ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ።
ሰላም የእግዚአብሔር ቤተሰቦች፣ እንደምናላችሁ፣ እንደምናደራችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ 238ኛ ከ237 የቀጠለ ነው። የቀጠለ ማለት ታሪኩ ራሱ የሁለት ጓደኛማቾች ታሪክ ሆኖ ለየብቻ ያቀረብኩት ሁለት የተለያዩ ቤተሰቦች ስለሆኑ ነው። በአይነ ህሊናችሁ ግን ታሳቢ ማድረግ ያለባችሁ ጓደኛማቾች፣ ሴቶች ጓደኛማቾች ሆነው ሁለቱም በመስተፋቅር መንፈስ የተመቱና የተጠቁ መሆናቸውን፣ አንደኛዋ በገዛ ፈቃዷ መስተፋቅርን የምትወደው የምታፈቅረው ልጅ ላይ ከ14 ዓመት በፊት ተለይታው የነበረውን አሁን ልታገባ ስትወስን ያግባም አያግባም የትም ቦታ ይሁን ብቻ በህይወት ካለ ካለበት ቦታ ነጥቄ ከሞቀ ትዳሩም ቢሆን ነጥቄ አምጥቼ አገባዋለሁ ብላ ወስና የገጠማትን የህይወት ፈተና አይታችኋል። ይህችኛዋ ደግሞ የእሷ ጓደኛ ናት። ይህቺ ደግሞ እንደሷ ሳትሆን ያደረገችው ተደርጎባት ነው። ዋናው እንግዲህ ዛሬ የምንነጋገርበት ገጠመኝ መስተፋቅር ተደርጎባት ነው ታሪኩ የሚያጠነጥነው። ግን መጀመሪያ መስተፋቅር ላድርግ ብላ መስተፋቅር በማድረግ ብዙ ወጣቶችንና ብዙ ባለሀብቶችን ያጠምዱ የነበሩ ጓደኛማቾች እንደነበሩ እንዳትረሱ። ሁለቱም እንደፈለጉ ሲበሉ ሲጠጡ ሲዘሉ የነበሩ ጓደኛማቾች መሆናቸውን በባለፈው ትንሽ ጠቀስ አድርጌ ለማለፍ ሞክሬያለሁ። ያልነገርኳችሁ ነገር ቢኖር sugar mommy፣ sugar daddy የሚባሉ ሰዎች ማለት ይከብዳል፣ ፍጥረቶች አሉ። በተለይ እነዚህ ሴቶች sugar daddy ዎችን እያሳደዱ በመስተፋቅር ነው። ታዲያ ጋሽዬ እንዴት ኖት? ደህና ኖት? የኔ አባት እግዚአብሔር ይመስገን ሰላም ኖት? በቃ ቅልስልስ ብለው እኩል በተቀባይ ናቸው ይመለከቷቸውና ግቢ ግቢ የኔ ልጅ ግቢ ይሏቸዋል። ታፏ እንዳበስ አድርገው ወደ ጭን መካከል እጃቸውን ሰደድ እያደረጉ በዛው መስተፋቅሩን ይፋቀሩታል ማለት ነው። ከዛ በአካውንቷ ላይ ገንዘብ ይገባል። ችግር የለውም ስንት ነው አካውንትሽ ንገረኝ፣ 1000 እያሉ የንግድ ባንክን አካውንት እንደ ንግድ ፍቃድ ለልጅቷ ያቀብሏታል። በደንብ ነግጂበት፣ ስሪበት እያሉ እና እንዲህ አይነት life የነበራቸው ሴቶች ናቸው። በደንብ ያልገለጽኩት ይሄንን ነው። ለምን አልገለጽከውም ተብያለሁ። ይኸው ገልጬዋለሁ። አሁን ደግሞ ያንን life 14 ዓመት ሙሉ አብረው ሲያሳልፉት ቆይተው መጨረሻ ላይ ግን ከ3 ዓመት በፊት የተዋወቀችው አንድ በመስተፋቅር ልታጠምደው ስትሞክር እሱ ቀድሞ በመስተፋቅር ያጠመዳት ወጣት ላይ ታርፋለች። የዛሬው ባለ ታሪካችን ላይ ወይም የባለፈችው 237 ላይ ያለችው ጓደኛዋ ማለት ነው። በመልክ ጠይም ናት። ስለዚህ ጠይሟ እያልኩኝ፣ ፍንጭት ናት፣ ጥርሰ ፍንጭቷ እያልኩኝ እናገራለሁ። ጠይም ሆነሽ ጥርሰ ፍንጭት የሆንሽ እህቴ እያዳመጥሽ ከሆነ አንቺን አይደለም። ጠይም ሆና ጥርሰ ፍንጭት የምታውቁ ሰዎች ካላችሁ እሷን ማለት አይደለም። እናንተ ያቺ የምታውቋት ሴት እዚህ አሁን የምናገረው ገጠመኝ ውስጥ እንዳልሆነች የራሱ ምክንያት ስላለኝ ነው። ግን የሆነ ቦታ ላይ ጠይም ሆና ጥርሰ ፍንጭት የምታውቁት ሰው ሊኖር ይችላል። ይህንን በትክክል እሷ ብትኖር ፈልቀቅ እያደረገች ጥርሷን እየሳቀች እየተጫወተች ልትገልጽልን ትችላለች ብዬ ስላሰብኩ ነው ይሄን ነገር መግለጽ ያስፈለገው። ደግሞም በጣም ብዙ ወጣቶች ንስሐ እንዲገቡም ፈልጋ በእኔ ምክንያት የተሰናከሉ፣ የወደቁ፣ በበሽታ የተለከፉ በጣም ብዙ ሰዎች ሊኖሩ ስለሚችሉ በተወሰነ መልኩ ከጥርሰ ፍንጭት ጋር ዝሙት የፈጸሙ፣ የተጋቡ አላልኩም ማለች፣ ዝሙት የፈጸሙ ሰዎች ወይም ደግሞ ሴተኛ አዳሪ ጋር ሄደው ወይም ደግሞ በሆነ አጋጣሚ ሊፍት በመጠየቅ በራይድም አጋጣሚ በማንኛውም መንገድ ያልነካኋቸው ወጣቶች ስለሌሉ ንስሐ እንዲገቡ ጸበል እንዲጠመቁ ንገርልኝ ስለተባልኩ ነው ጥርሰ ፍንጭት ብለህ ግለጽ የተባልኩት። እና እንግዲህ ጠይም ጥርሰ ፍንጭት የምታውቅ ወንድ፣ ይሄንን ትምህርት የምታዳምጥ፣ ሰውነትን ወረር ካረገህ ተነስና ሂድና ተጠመቅ። እንደዚህ የሚያደርግ ነገር አለ አይደል? አንዳንዴ ውርር የሚያደርግ ከራስ ፀጉር እስከ እግር ጥፍር ድረስ እሱ መንፈሱ ልክ ስለማን እየተወራ እንደሆነ ስለሚያውቅ ድንግጥ ይላል። እሺ እህታችን የዛሬ 2 ዓመት 3 ዓመት እንበለው፣ already ወደ 3 ዓመት እየተጠጋ ነው። 2 ዓመት ነው የቀረው፣ 2 ወር ነው የቀረው። መስከረም ወር ላይ 3 ዓመት ይሞላቸዋል። አግብታለች እና ግን አጠመድኩ ብላ ነው የተጠመደችው። ባለሀብት ነው ብላ ነበር ያገባችው። ግን ባለሀብት አይደለም። እሱ ራሱ ባለሀብት መስላው ነው መስተፋቅር ያስነካት። ሁኔታዋ፣ አለባበሷ፣ ሀብታሞች እየመጡ drop እያደረጓት በር ላይ ሲጥሏት ሲመለከት እቺ ልጅ እነ ቅባት እነ መረቅ ናት ብሎ እነ ቅባትና እነ መረቅን አገኘው ብሎ ሲጠጋ እነ ቫዝሊንና እንግዲህ እነ ጮማ እነ ስብ ሆኖ አግኝቷቸዋል። እንዲሁ ዝም ብሎ ሀብታሞችን የሚጠጉ በልብስና በሎሽን ብቻ የተዋቡ የሚያሳዝን ህይወት የሚኖሩ እህቶች አሉና ታሳየው የነበረችው ቤት ቤት ጠብቂ ተብላ ውጭ ሀገር ባደራ መልክ የተሰጣት አንድ ቤት ነበረ። እሱም ቤት ነበረ የምታሳየውና የራሷ መስሎት ተጠግቶ በመስተፋቅር አስዟት ሚስቱ ካረጋት በኋላ የቤቱ ስም በሱ አይደለም፣ ቤቱም የእሱ አይደለም። ወይኔ ቀለጥኳል። እንዴት ይሄን ያክል ወጪ አውጥቼ መስተፋቅር አስነክቼ የኔ አድርጌ አጥምጃት እንዴት ይሄን ሁሉ ነገር አጣለሁ ብሎ ተናዶ በከንቱማ ልከስር አይገባኝም፣ እሰራባታለሁ፣ እነግድባታለሁ ብሎ ባለበት ሰዓት ውስጥ ደግሞ እሷ ባላገኘው ብላ ልጅ ወልዳለች። በዚህ ተናደደ። ሰርቶባት ነግዶባት አትርፎባት ሊለያት ነበር የፈለገው። እንዴት ነው የሚሰራባት? አሁን ከዚህ ቀጥሎ ማወራው ነው። ግን ልጅ ስትጸንስ ተናደደ፣ በጣም ተናደደ። ከዛ ይሁን ችግር የለውም ብሎ ተነሳ። ይህንን ታሪክ ስነግራችሁ ከአንድ የቤተ ክርስቲያን መምህር ጋር ሆነን ቤቱ ላይ ያለውን ታሪክ ነግሬው ይህን ታሪክ ማየት እፈልጋለሁ፣ አብሬህ መጨረስ እፈልጋለሁ ብሎኝ አብረን ነው ይህን ታሪክ የጨረስነው። ስንጨርሰው ግን ለአእምሮ የሚከብድ፣ ለጆሮ የሚቀፍ፣ ጆሮን ጭው የሚያደርግ፣ በቃ አጠቃላይ ለአይን ራሱ የሚከብድ ነገር ሆነበትና እንደዚህ አይነት ታሪክ ስትጽፍ ወይም ደግሞ ስታሳድድ ወይም ደግሞ ሰዎቹን ሄደህ እያስተካከልክ እየመከርክ ምን እያልክ በዚህ ታሪክ ውስጥ ነው የምትኖረው አለኝ። አዎ አልኩት። ቀድሜ ታሪኩ ነው ነግሬዋለሁ። Already ታሪኩ ግማሽ ከደረሰ በኋላ ስለሆነ እኔ እዛ ቤተሰብ ውስጥ የተቀላቀልኩት እንግዲህ ምንም ማድረግ አይቻልም። እኔ የክፍል 237ኛ ላይ ያለችዋን እህታችንን መስመር ካስያዝኳት በኋላ ጓደኛዋ መፈወስ እንዳለባት፣ መጠመቅ እንዳለባት፣ የማይሆን ችግር ውስጥ እንደገባች፣ ከሷ የማይጠበቅ ድርጊት እያደረገች እንደሆነ ስትነግረኝ ጊዜ የዛን ቀን የጀመርኩት ያንን ለኔ ከግማሽ መነሳት ብየዋለሁ። እህታችን ግን የዛን ጊዜ ጓደኛዋ ስትነግረኝ የነበረበት ሰዓት ላይ የነበረችበት ሁኔታ በጣም ከባድ ሁኔታ ነበረ። ምን ውስጥ ነበረች መሰላችሁ? ባለቤቴ ብላ የያዘችው ይሄ ጮሌ በመስተፋቅር ያስነካት ሰው መጀመሪያ በቁንጅናዋ፣ ቀጥሎ ደግሞ እሷን የሚፈልጓትን ሰዎች በማጥመጃ ነው ያደረጋት። መጀመሪያም የራሱ ያደረጋት በመስተፋቅርና ባጋንንታዊ ጥበብ ነው። አንደኛ እኔን እንድታፈቅረኝ ብሎ ነው ያደረገው። እኔን ማለት ራሱን ማለት ነው። ሁለተኛ ነገር ደግሞ የትም ዞራ ዞራ ነይ ብዬ ስደውላት እንድትመጣ፣ ምንም ቦታ ብልካት ከኔ ሀሳብ እንዳትወጣ፣ ከዛ ደግሞ ተልኳን እንድትፈጽም ነው ድግምቱን ያሰራው። የደብተራ ቤተሰብና ዘመድ አላቸው ብያቸዋለሁ። ያ አጎቴ ብላ ወይም ደግሞ ዘመዴ ብላ የምትጠራው ሰው፣ ያችኛዋ ጓደኛዋ ማለት ነው፣ የምትጠራው ሰው፣ ባለፈው ታሪክ ላይ ያለው ሰው በድብቅ ደግሞ ለዚችኛዋ ይሰራላት ነበረ። ግን አልቻለም። ለምን ሲባል ከኔ የበለጠ ጥበብ ያለው ሰው ነው አንቺ ላይ እየሰራብሽ ያለው፣ ማን እንደሆነ ግን አላወኩኝም ብሏት ግራ ተጋብታለች። እንዴት እንዴ ምንድን ነው፣ ማን ነው እንደዚህ የሚያደርግብኝ ብላች ግራ ገብቷታል። ባለቤቴ ነው ብላ ግን አላሰበችም። ደብተራና ደብተራ እንግዲህ ሁለቱ ከኔ የበለጠ ጥበበኛ ነው፣ ከኔ የበለጠ አጋንንት ያለበት ነው ብሎ ሲነጋገሩ በጣም የሚገርም ነው ለአይምሮ። ቤተሰቦቼ እኔም ይህንን ለመጨረስ ራሱ ተቸግሬ በጣም መሀል ላይ ተንገዳግጄ ነበረ። ምክንያቱም እውነትም በጣም ከባድ መንፈስ የጎተተ ራሙኤል የሚባል ሰይጣን ጎትቶ የሚያጫውት ኃይለኛ ደብተራ ነው። ከባህር ነው ይሄን ጋኔን የሳበው። ደብተራነቱ የተለማመደው ደብተራነት ነው። ግን ከሱ የሚበልጥ ጎበዝ ደብተራ ጓደኛ ስላለው ለሁለት ነው የሚሰሩት ማለት ነው።
በደንብ አድርጋችሁ አስተውላችሁ አዳምጡኝ። ለሁለት ነው የሚሰሩት። እና ይቺ ልጅ ምንድን ያደረጋት? የሆነን ሀብታም ቀርባ ልክ ራሷ እንደቀረበች አድርጎ ሰውሯት መንፈሱ ብቻ እንዲተውን ነው ያደረገው። እና እቤቱ ሆኖ ቀሚስ ሲለብስ ሻሽ ሲያደርግ ቀሚስና ሻሽ አድርጎ የሴት ፓንት አድርጎ ይቅርታ ለመናገረው ነገር ቁጭ ብሎ ቡና ሲያፈላ ይውልና ሚስቱን በዛው ማንነት ያቅፋታል። ግን የሚመስላቸው ጨዋታ፣ ሳቅ ምናምን ነው። ለእሷ የሚመስላት mood ነው፣ ወይም ደግሞ የሆነ ባለቤት ፈታ የሚያደርገኝ ዘና የሚያደርገኝ ነው ብላ ነው የምታስበው። ግን የሴትነትን ባህሪ እላዩ ላይ ያለችዋን አይነ ጥላ ወደ ማን እያጋባ ነው? ወደ ሚስቱ እያጋባ ነው። ሴት ዛር መንፈስ ወደ እሷ እያስተላለፈባት ነው። ከዛ ያንን ካደረገ በኋላ ጠዋት ተነስታ ትወጣለች፣ አትመለስም። ሀብታም አጥምዳ 5 ወርም አንድ ዓመትም ቆይታ ሄዳ ሀብት ተካፍላ መታ ገንዘቡን በአካውንቱ ታስገባለች። አዎ account አለኝ ብላ የምትለው የማን account ነው? የዚህ የባለቤቱ account ነውና በመጀመሪያው ጊዜ ላይ 2 ሚሊዮን ብር ይዛ መጣች። ተካፍላ ፈታ ማለት ነው። ሄዳ አግብታ ተካፍላ መጣች። ሁለተኛ ላይ ዘርፋ መጣች። በ3 ዓመት ውስጥ አራት ትዳር ሄዳ ወደ 18 ምናምን ሚሊዮን ብር የገዛ ሚስቱን ማለት ነው። እንደዚህ አድርጎ በጣም ከባድ ወንጀል የሰራው በፖሊስም በመንግስትም በሕግም ያስጠይቃል። የህሊናም እስር ቤት ውስጥ ነው ያለው። የገዛ ባለትዳሩን የገዛ ሚስቱን የወለደችለትን የልጅ እናት ያደረገችውን የልጅ አባት ያደረገችውን ይሄ ሰው እንዲህ ካደረገ ማን ነው የሚታመነው ታዲያ? ፍቅረኛሞች ብዙ ጊዜ በተለይ ሴተኛ አዳሪ ያፈቀረ ሰው ስራዋ እንድትተው ካላደረገ በዛው ስራዋን እየሰራች ጓደኛዬ ነው፣ ፍቅረኛዬ ነው፣ ፍቅረኛዋ ነኝ፣ እጮኛዬ ናት ብሎ ነገር አይሰራም። ምክንያቱም ቢዝነሷን እየሰራች ነው፣ ወንዶችን እያገላበጠች ነው፣ ወይም ደግሞ ወንዶችን ወደ አካሏ እያስጠጋች ደግሞ የልብ ጓደኛ ደግሞ አላት። ምን ማለት ነው? እንዴት ይሆናል? አንዲት ሴት ለአንድ ወንድ፣ አንድ ወንድ ለአንዲት ሴት ነው የተባለው። እዚህ ስራ ውስጥ ከሆነች ያለችው ፍቅረኛ ልትይዝ አይገባትም። ልታፈቅር ትችላለች፣ መብት ይኖራታል። ማፍቀር ማንም ሰው አይገደብም። ፍቅር በጣም ትልቅ ነገር ነው። እንዲያውም የንጹህ ሰዎች ምሳሌ ነው። ማፍቀር የቻለ ሰው እግዚአብሔር በውስጡ አለ ማለት ነው። ያለ መስተፋቅር ከሆነ ያፈቀረ ሰው በጣም እድለኛ ነው። ልቡ ንጹህ ነው፣ ወይም ደግሞ እግዚአብሔር የሰጠውን ልቡን በተወሰነ መልኩ ተጠቅሞበታል ማለት ነው። እግዚአብሔር ከሰጠን ሰባት ጸጋዎች ውስጥ አንዱ ማፍቀር የሚለው ነገር ነው። በቃ ፍቅር በጣም ደስ የሚል ነገር ነው። መፈቀር ደግሞ በጣም እድለኛነት ነው። ማፍቀር በጣም ትልቅ ጸጋ ነው በእውነት። መፈቀር ደግሞ እድል ነው። በቃ በጣም ትልቅ ነገር ነው በሰዎች መወደድ፣ በልብ ውስጥ ቦታ ማግኘት። ግን ይህንን ማንም ባይከለክለንም ፍቅረኛዬ ሁን ወይም ፍቅረኛዬ ሁኚ ብሎ ተናግሮ እሱም በዛ በኩል ሌላ አይነት ኃጢአት የሚሰራ ከሆነ፣ እሷም እዚህ ጋር ቢዝነስ የምትሰራ ከሆነ የንግድ ቀጠና ነው እንጂ የሚሆነው ይሄ የፍቅር መንደር ሊሆን አይችልም። ይቺ ሴት እንደዚያ ነገር ለምዳለች እና ያን የመሰላት ባጣ ቆየኝ ማዘጋጀት፣ እንደገና ደግሞ እዚህ ጋር ባለትዳር ሆና ሌላ ቦታ ላይ ሄዳ ሀብታምን ማጫፈር ለምዳለች መጀመሪያውኑ። ስለዚህ አሁን ባሏ የሚያውቅ አይመስላትም ማለት ነው። ከባሏ ተደብቃ ሄዳ የሆነ ሰው አጫውታ ምናምን መታ እንዴት ነው ስራው እየመጣው እኮ ብላ የምትገባ ነው የሚመስላት። እሱ ደግሞ እንዳወቀ እንዲታወቅበት ስላልፈለገ እንዳወኩባት አታውቅም፣ ካወቀች ጥላኝ ትሄዳለች፣ ታስበላኛለች፣ ገንዘቤንም ትወስድብኛለች ብሎ ስለሚያስብ ጭራሽ አይተነፍሰውም። ልቧን ግን ከ24 ሰዓት ውስጥ ለ17 ነው ለ16 ሰዓት ያክል የሚሰውርበት ሰዓት አለው ማለት ነው። ግማሹን ቀን ይካፈላታል፣ ከግማሽ ቀን በላይ ማለት ነው። 12 ሰዓት ነው ግማሽ ቀን የሚባለው። ምክንያቱም ይቺ ሴት ከቤት ስትወጣ ራሷ ሆና ነው የምትወጣው። ታክሲ ስትሳፈር አታውቅም። ስትመለስ ደግሞ ታክሲ ውስጥ ሆና ትነቃለች። ወደ ቤቷ ስትመጣ ያው ወደ ባለቤቷ እየመጣች ነው። የቱ ላይ እንደመጣችም አታውቅም። ግን በተወሰነ መልኩ አንዳንድ ነገር ትዝ ይላታል። ምን ሆኜ ነው ትላለች። በጣም እንዲያውም ይህንን ገጠመኝ እንዳቀርበው ምክንያት የሆነኝ እያለቀሰች ቤተክርስቲያን ግቢ ውስጥ ሊቀ መላእክት ቅዱስ ሚካኤል ረድቷት ሊቀ ሚካኤል ግቢ ውስጥ ነው interview ያረኳት። በጣም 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 እያለቀሰች የተናገረችው ምንድን ነው?
መምህር አለችኝ። አቤት አልኳት። እንዴ በቃ ጉዳዩን ፈጽሜው ከመጣሁ በኋላ ምን ሆኜ ነው? ልጅ አለኝ አይደል እንዴ? ባል አለኝ አይደል እንዴ? ምን አድርጎኝ ነው? ምንም አልጎደለብኝ። ለምንድነው እንደዚህ የማደርገው? እልና በቃ ገንዘብ የለውማ እኔም የለኝም፣ እሱም ቁጭ ብሎ ነው የሚውለው፣ ምስኪን ነው። ስለዚህ ያለኝ አማራጭ ምንድን ነው አለች። ይሄንን ሰርቶ መምጣት ነው። ብዙ ገንዘብ ነው፣ ይቀበለኛል፣ ሳይወድ በግዱ እንዲያውም ልነግረው ይገባል ብላ ሁሉ ልትነግረው ያሰበችበት ቀን እንዳለ ግን አልነገርኩትም ነው የምትለው እንጂ ነግረዋለች። አታውቅም እሷ መናገሯን። መታ የኔ ውድ ብላ ተንበርክካ ነግራኛለች አለ እሱ ደግሞ መታ እኔ እንግዲህ ምንም ማድረግ አልችልም፣ የሆነ ሀብታም ሰው መጥቶ እንደዚህ ብሎኝ እና ብር እሰጥሻለሁ አለኝ፣ እባክህ እኔን ገንዘብ እንጠቀምበት ብላኛለች። እሺ አልኳት። በጣም ደስ ብሏት ጉልበቴን ሳመቻለሁ። ያ ምንድን ነው? መንፈሱ በውስጥ በኩል ሆኖ ልክ እሷን ባህሪ ተመስሎ ልቧ ፈቃደኛ እንደሆነ ለሱ ሲነግረው ነው መንፈሱ ማለት ነው። እና እንዲህ ያለ ከባድ ኃጢአትና ወንጀል የሚሰሩ ሰዎች እንዳሉ ስትሰሙ ኢትዮጵያ ውስጥ ነው፣ ኤርትራ ውስጥ ነው፣ እውነት ይሄ ነገር እዚህ አገራችን ነው ወይም የኢትዮጵያውያኖች ታሪክ ነው። በመላው ዓለም የምትንቀሳቀሱ የትም ሀገር ያላችሁ አፍሪካ፣ አውስትራሊያ፣ አሜሪካ፣ አውሮፓ የትም ውስጥ ያላችሁ ኢትዮጵያውያን ይሄን ስትሰሙት የኔ ዜጋ ነው ይሄን ያደረገው ትላላችሁ አይደል? እውነት ይሄን ነገር ውይ መምህር ይሄ ምን አለውና ደግሞ የምትሉም አላችሁ። እንግዲህ እንደዚህ ነው life። ይሄ ምን አለው? ኧረ ከዚህ የበለጠ ስንት ነገር እነግርሃለሁ፣ የኔን ታሪክ እነግርሃለሁ ብሎ የሚናገሩ ሰዎች አሉ በቴሌግራም። በጣም ይከብደኛል አይምሮዬ ከምሰማው በላይ። ከዛ አጠፋዋለሁ፣ ኮፒ አድርጌ አጠፋዋለሁ። ምክንያቱም ቴሌግራም ላይ ማስቀመጥ ጥሩ ስላልሆነ ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። ቀድሞ አይምሮዬን ሰርቶ አስተካክሎ በመላከ መንክራት በመምህር ግርማ ወንድሙ እጅ ልቤንና መንፈሴን መልሶልኝ ወደ ማንነቴ ከተመለስኩ በኋላ ይሄን ሁሉ ጉድ ሰማሁ። አንድ ንስሐ አባት ሊሰማ የሚገባውን እንዲሁም ሰምቶ የምክር አገልግሎት ሊሰጥ የሚገባውን ታሪክ ሰምቼ ቀኖና ባልሰጥም፣ እግዚአብሔር ይፍታ ባልልም፣ ካህን ባልሆንም የምክር አገልግሎት ሰጥቼ ግን ይኸው ዛሬ ለቁም ነገር ሳመጣው ለእኔ ትልቅ እርካታ ይሄ ነው። ለአይምሮ የሚከብዱ በጣም ብዙ ገጠመኞችን እሰማለሁ። በድህነት ውስጥ ያሉት፣ በጎዳና ውስጥ ያሉት እንዳቅማቸው ግፍ ይሰራሉ፣ እንዳቅማቸው ጽድቅ አላቸው። በሀብት ውስጥ የሚገኙት እንዳቅማቸው በዛው ሀብት ልክ ግፍ ይሰራሉ፣ በዛው ሀብት ልክ ደግሞ ጽድቅ አለ። ሁሉ ቤት ውስጥ ተመሳሳይ የሆነና የተዥጎረጎረ ማንነት፣ የእናት ሆድ ዥንጉርጉር እንደሚባለው ኢትዮጵያ እንደ እናት ትቆጠርና የተዥጎረጎረ ማንነት ያለን ፍጥረቶች ነን። ምክሩን ወደ ጎን ላድርገውና ምንድን ነው መሰላችሁ፣ ብዙ ቢዝነስ አሰራት። ከዛ መጨረሻ ላይ ገንዘቡ በጣም እየበዛ ሲመጣ፣ መኪና ሲይዝ፣ በቃ እየተንደላቀቀ ሲመጣ መጠጣት፣ መስከር፣ መቃም፣ ማጨስ፣ መፈረሽ ምናምን ጀመረ እና ቤት ውስጥ ምን ማድረግ ጀመረ? ኩል እየተኳለ፣ አይኑን ኩል ተኩሎ፣ ጫት ተርዚናው ወጥሮ፣ ይሄ እንደዚህ አድርጎ ወጥሮ ጫት እየቃመ መፍረድ ጀመረ። ማለት ለራሱም ለሚያውቁት ሰዎች መፍረድ እንደ ጠንቋይ ያደርገዋል፣ ግን ቢዝነስ አድርጎት አይደለም። በትክክል እንደዚህ ነው መኖር ያለብኝ፣ ይህን ያክል ፎቅ ያስፈልገኛል፣ ይህን ያክል ግብአት ያስፈልገኛል እያለ መተንበይ ጀመር ለራሱ ማለት ነው። እና ይሄ ሰው ገንዘብ ሲመጣ እንግዲህ ይዞት የሚመጣው ጣጣ ብዙ ጣጣ አለና ጓደኞቹን ይዞ ቤት መምጣት ጀመረና የገዛ ሚስቱን እሱ ሰክሮ መርቅኖ ተኝቶ ሚስቱን ደፈሩበት። ያው ደፈሩበት ማለት እንኳን ይከብዳል። መጀመሪያም አስደፍሮታል። ቤቱን ራሱን ሚስቱን ደፍሯል። ደፍሯል ስላችሁ ሚስቱ ብትሆንም ያለ ፍቃድ ያለ ፍላጎት የሚደረግ ነገር ማንኛውም ነገር እንደ መድፈር ነው የሚቆጠረው። ይሄን እደግፈዋለሁ። መጀመሪያም ቤቱን አስደፍሯል፣ ትዳሩን አስደፍሯል፣ ለሌላ ሰው አሳልፎ ሰጥቷታል። ስለዚህ ላወራ የምችለው ተደፈረች ነው ልል የምችለው እንጂ አስደፈራት ወይም ተደፈረችበት ልል አልችልም። ተደፈረች እህታችን በብዙ ነገር ተጠቃች ልል እችላለሁ። ግን መጀመሪያ ራሷ በፈቃዷ ያስገባችው የመስተፋቅር መንፈስ ነው ለዚህ ሁሉ ነገር የሚዳርጋት ማለት ነው። የመንፈሱ ግብር ምን ይሆንልሽ፣ ገቢሩ ምን ይሆንልሽ ስትባል ያኔ በፊት የዛሬ 14 ዓመት 13 ዓመት እኔ እንጃ የምትሉት ነገር አልገባኝም ስትላቸው በቃ ሂጂ ችግር የለውም ዛሬ ማታ ከኔ ጋር ትዝናኝና ከዛ በኋላ እናስብበታለን ብሎ ደብተራው በድብቅ ተገናኝቷታል። ጓደኛዋም ዘመዷ ስለሆነ ያው ከጓደኛ ጋር ያደረው ምን ችግር አለው ቅመሳት ብላ አስረክባ ሰጥታታለች። እንግዲህ መንፈስ ያለበት መንፈስን የሚጎትት የባህር ጋኔንን የሚጎትት ሰው ደግሞ መጥቶ ሲገናኝ monster ወይም ጭራቅ እንደተገናኛት አድርጋ ነው መቁጠር ያለባት። ስለዚህ ይህች ሴት ያ ከተገናኛት ጊዜ ጀምሮ አንደኛ የሴሰኝነት መንፈስ፣ ሴሰኝነት ማለት ዝም ብሎ በየቀኑ ዝሙት መፈጸም ማለት ነው። ሁለተኛ የዝሙት መንፈስ፣ ዝሙት ማለት ደግሞ ከዛም ከዛም መቀላወጥ በትዳር ውስጥ ያሉ። ሶስተኛ የአመንዝራነት መንፈስ። ዝሙትና ማመንዘር ልዩነቱ ምንድን ነው? በአንድ አለመርጋት ማለት ነው። ፍቅረኛም ትያዝ፣ ጓደኛም ትያዝ፣ ምንም ባለትዳርም ትያዝ፣ በቃ በአንድ አትረጋም ማለት ነው። ስለዚህ ይሄው መንፈስ ስለሆነ ከሰውየው ወደ እሷ የመጣባት፣ ይሄው ደብተራ ደግሞ ትዳር አለኝ ብሎ በትዳር የሚኖር ግን ከትዳሩ ውጪ በሚስቱ ፊት ትዳር ሩካቤ የሚፈጽም፣ ሚስቱ ገበያ ብትሄድ የሆነ ቦታ ብትሄድ ሊያስጠነቁሉ፣ ኮከብ ሊያስቆጥሩ፣ መዳፍ ሊያስነብቡ እቤት የሚመጡትን ሴቶች እየተገናኘ ነው የሚልካቸው። ስለዚህ በትዳሩ ላይ ይሄንን የሚያደርግ ሰው ስለሆነ ይህችን ሴት የተገናኛት፣ ይቺው ሴት ደግሞ አሁንም ትዳር ውስጥ ሆና ሌላ ወንዶች እንዲገናኟት የሚያደርግ መንፈስ ነው ውስጧ ያለው ማለት ነው። የሚገርም ነው። አሁን ስትመራመሩት ይከብዳል። ይሄንን መስማት ከብዶት፣ በነገራችን ላይ ሰባኪው አብሮኝ የነበረው ሰባኪ ጥሎኝ አንድ ወር ጠፍቶ ነበረ። ብን ብሎ ጠፋብኝ። ቴዎሎጂ ድረስ ሄጄ ነው ያገኘሁት። ቴዎሎጂ እዚህ መምህራን ማሰልጠኛ ማለት ነው። ሄጄ ምን ሆነህ ነው አልኩት። እኔ ያለው አይደል እየተጋፈጥኩት ያሉት። ኧረ አንተ በደህና ጊዜ ደህና ሰው ተጠግተሃል። መምህርን እኮ ነው እንዴ ቢገባብህ ወዲያው ውልቅ አድርገው ይወጡልሃል። እኔ አሁን ቢገባብኝ እዛ ህዝብ ፊት ወይኔ ወይኔ ብያልኩ ልጮህ ነው እንዴ አለ። ስለዚህ እሱ ገና ለገና ከገባብኝ መንፈሱ ከደብተራው መጥቶ እዛ ገዳም ለገዳም ልዞር እንደዚህ ልጠመድ ምናምን ምናምን ብሎ አስቦ ነው እንጂ ስለ ልጅቷ ነፍስ አልተጨነቀም። ስለ ከእሷ ላይ አጋንንቱ መነሳት እንዳለበት አልተጨነቀም። ይሄ ነው በቃ ትልቁ ችግራቸው። የፈሪ ዱላ ነው። ከርቀት ሆኖ ነው ምላሳቸው የሚሰነዝሩብን ማለት ነው። እና እኔም ነገርኩት፣ ለዚህ ነው ማለት ነው ፈርታችሁ ከሩቁ በሚዲያና በማህበራዊ ሚዲያና በአውደ ምሕረት ብቻ ስማችንን እያነሳችሁ የምታብጠለጥሉን፣ ቀርባችሁ ስራችንን ብታዩት ኖሮ ምን መከራ ውስጥ እንዳለን፣ ትዳራችንን risk ውስጥ ከተን፣ life ኣችንን risk ውስጥ ከተን እንዴት አድርገን ከደብተራና ከጠንቋይ ከተለያዩ አይነት የፖለቲካና የተለያዩ ነገሮች ጋር ተጋፍጠን እንዳለን የምታውቁት ስትቀርቡ ነው። አየህ አልኩትና አንድ ወር ጠፍቶ ነበር፣ ተመልሶ መጣ። መምህር አለኝ። አቤት አልኩት። እኔ አንድ ቀን መመለስ አይቀርም እመጣለሁ አለኝ። እንዳለውም እግዚአብሔር እሱ እንዲመለስ በእርግጥ ላይሆን ይችላል፣ ግን እኔ ጓደኛዋ ነች ከእሷ ጋር ያገናኘችኝ። ሳገኛት ፍስስ ያለች ልጅ ነች እና አቀማመጧ ነጠላ ልብሳ ስትቀመጥ ደህና ነሽ? እግዚአብሔር ይመስገን ደህና ነኝ። ቀና ብለሽ እስኪ እሺ እንትን ትላለች መልሳ። ምንድን ነው እሱ እንደዚህ የምታውቀው? ታሪኩን ሰምቻለሁ፣ በትዳርሽ ውስጥ ያለውን ችግር ሰምቻለሁ። እሷ ጊዜ ምን ሰማ አለች። አታውቅም። ይችኛዋ ጓደኛዋ ግን ታውቃለች። ባለፈው ገጠመኝ ላይ ያቀረብኳት ማለት የምታውቀው ምንድን ነው፣ በትዳሯ ውስጥ ሌላ ቦታ እንደምትማግጥ አንዳንድ ቀን እየመጣች ትነግራታለች፣ ግን ትረሳዋለች። እንደዚህ እንደዚህ እኮ ችግር አለብኝ፣ ወይኔ ምን ይሻለኛል፣ ካየኮ ያርደኛል፣ በተኛሁበት ነው የሚያጋድመኝ ትላታለች። ያንን እንዳይላት ነው የጠራችኝ። እንዳይላት ማለት እንድመክራት ማለት ነው። በቃ መስመር እንዳስይዛት ንስሐ አባት እንድትይዝ ነበረ። ከዛ ነይ እስቲ እኔ ሱባኤ ያዝኩበት ቦታ ብላ እዛ ባለፈው የነገርኳችሁ ገጠመኝ ላይ class ተሰጥቷታል ብያችሁ አልነበረም? ሱባኤ የምትይዝበት እንደ በዓት ቦታ እሱ ውስጥ ይዛት መጣችና አብረው እንዲጸልዩ መንገድ ከፈትኩላትና ወደ አይምሯ ስትመለስ ምንድነው ለመምህር ተስፋ የነገርሽው አለቻት። እንደዚህ እንደምታረጊ እኔ እንደዛ አድርጌያለሁ እንዴ አለች። እንዴ የነገርሽኝ እኮ ራስሽ ነሽ። እኔ እንጃ እኔ እንደተናገርኩ አላውቅም። በቃ አይሽ እኔና አንቺ እንድንጣላ አንቺ ለእኔ ጥሩ ሴት እንዳልሆንሽና እና የት አመንዝራ ነሽ ብዬ እንድሸሽሽ ያደረገው መንገድ ነው ብላ በቀላሉ ፈታችውና ጉዳዩን አብረው መጸለይ አብረው መስገድ ጀመሩና እንዴት ነው እያልኩ እየደወልኩ ጠይቃለሁ። መምህርዬ በጣም ጥሩ ነው ደስ ይላል፣ ግን በህልሙ ያየችው ነገር ትንገር አለችኝ። እሺ አልኩኝ። ምንድን ያየሽው አልኳት። ከባድ ሰንሰለት ወገቤ ላይ ታስሮ እየጎተተኝ ሲሄድ ማን ባለቤቴ። ስለዚህ ባለቤትሽ ላይ ያለው የዝሙት መንፈስ መሆን የአመንዝራነት መንፈስ ወደ አንቺ ተላልፏል። እኔ እንግዲህ ለመጀመሪያ ጊዜ ሊገባኝ የሚችለው ይሄ ነው። ታሪኩን አላውቅማ። ያ ቅድም የነገርኳችሁን እኮ በኋላ ነው የሰማነው። ከዛ እንደዛ ነው። አዎ። ስለዚህ በቃ በተቻለሽ መጠን ባለቤትሽ እሱ ላይ ያለው የዝሙት መንፈስና የአመንዝራነት መንፈስ አንቺ ላይ መጥቶ ስላረፈ ብዙ ቦታ እንድትሄጂ አድርጎሻልና ከባለቤቴ የመጣ የዝሙት የአመንዝራ መንፈስ በስላሴ ስም የታሰርኩሁን፣ በድንግል ማርያም ስም የታሰርኩሁን ቅዱስ ሚካኤል ይሰርህ፣ ብናርጎ ያጥፋ፣ ወገቤ ላይ የታሰረውን ሰንሰለት ቅዱስ ሚካኤል ይፈታልኛል እያልሽ እየተቃወምሽና እያመንሽ ስገጂ አልኳት። ጸሎት መጽሐፍ ምን ልጸልይ አለች። No no፣ ይሄን ብቻ ጸልይ አልኳት። ለምን ጸሎት መጽሐፍ ገና ስትይዝ እንቅልፍ ይመጣል፣ ያዛጋታል፣ ዝም ብሎ የማይሆን ድብርት ስሜት ውስጥ ነው የምትገባው። ስለዚህ ያለኝ አማራጭ ምንድን ነው? እንዲሁ እየሰገደች እግዚአብሔር ሆይ ፈውሰኝ፣ ቅዱስ ሚካኤል ሆይ አድነኝ፣ እመቤቴ ሆይ ተከተይኝ እያለች በቃ አፏ ላይ የሚመጣውን ቃላት እንድትናገር ነበረ። አሁንም ደግማ ምን ታያለች? ህልም አይሉት ሰመመን ነገር ነው። አልተኛችም እኮ ቁጭ ባለችበት ነው። ግድግዳው ስለሚቀዘቅዝ አለች ከኋላዬ ጨርቅ ነገር አድርጌ ነው ደገፍ ብዬ ሸለብ ያደርገኛለች። እና ትንሽ ብሎ ሲያስነሳኝ ብድግ ብዬ ስነሳ አጠገቤ ቆሟል አለች። የእውነት አይደለም፣ በሰመመን ውስጥ ነው ተነሽ የሚላት፣ ግን የእውነት ከዛ ቦታ ውጪ ማለቱ ነው መንፈሱ። ከዛ አጠገቤ ቆሟል አለች። ምን ታደርጊያለሽ እዚህ? ምን ታደርጊ መጣሽ? አትስሚያቸው፣ አይጠቅሙሽም። እኔ የልጅሽ አባት ነኝ፣ እኔም ብትሰሚ ነው የሚያዋጣሽ ምናምን ብሎ መቶ ጮሆባት፣ ግን ቀና ብላ ስታየው ይሄ የውሻ ክራንቻው አልፎ መጥቶ እንደዚህ አልፏል። እንደዚህ እንደ ነብር ይሄ የውሻ ክራንቻ እዚህ ጋር ያለው እዚህ ጋር ወጥቷል ወደዚህ ማለት ነው። ያስፈራል አይደል? ከባድ ነው። ስለዚህ እቺ ሴት ከእንቅልፏ ስትነሳ ይሄን ህልም ነገረችኝ። ስለዚህ በመስተፋቅር ነው ያገባሽ ማለት ነው አልኳት። እንዴ በቡዳ ቤት ሰላም ይገባ እንዴት አለችኝ። ታውቂዋለሽ እንዴ ይሄን ተረት አልኳት። አዎ። እንዴት ምን ማለትሽ ነው ስላት፣ አይ እኔ ራሴ መስተፋቅር እያደረኩኝ ኖሬ እንዴት እሱ እኔ ላይ ያደርግብኛል ብዬ ነው፣ ሊሆን አይችልም። እኔ ራሴ እሱን እኮ አጠመድኩ ብዬ ነው የማስበው። ስትል ጊዜ አይ ወይ ተቀድመሽ ሊሆን ይችላል። ስለዚህ ከባለቤቴ የመጣህ መንፈስ ማነህ? ምን ፈልገህ ነው የመጣኸው ብለሽ ጠይቂው። ውጣ ምናምን ሳይሆን ማነህ? ምንድን ነው የፈለግከው? ከኔ ጋር ያለህ ጉዳይ ምንድን ነው? በዙሪያዬ ምን ልታደርግ መጣህ? መቼ ነው የገባኸው? እያልሽ ጠይቂው አልኳት። ከዛ እንዳልኳት እየሰገደች እየሰገደች ጠየቀችው። በማግስቱ ስትተኛ ልክ እንደ ሰው ቤተክርስቲያን ውስጥ መጥቶ በንፉቅቅ በዳዴ አስቡት፣ ከእስጢፋኖስ ከቅዱስ ሚካኤል ቤተክርስቲያን ከታች ጀምሮ እስከ ቤተ መቅደሱ በር ድረስ ማለት ነው። በዳዴ እየመጣ እሷ ቆማ እየሄደች ነጭ ነጭ ልብስ ለብሻለሁ አለች። ቀሚሴ ዝርፍፍ ብሎ ረጅም ነው ነው የምትለው እና እንደ ቬሎ ነገር ነው የሚመስለው ቀሚሴ ነጭ በነጭ ለብሼ የሚያምር የመቁረቢያ ልብስ ሆኖ ግን ረጅም ነው ቬሎ ነው አለች። እና እየጎተትኩ ነው የመጣው። እሱ ደግሞ በዳዴ በዳዴ እንደዚህ እየመጣ ጉልበቱ ደምቶ ተልጦ እየተከተለኝ ይነግረኛል አለች። ግን እንደ ውሻም ያደርገዋል ጅራትም አለው፣ ግን ባለቤቴ ነው አለች። እኔ ወደ አንቺ ህይወት የመጣሁት በመስተፋቅር አጥምጄሽ ላገባሽ ነበር የፈለግኩት። ከዛ ሀብትሽን ልወርስ ልፈታሽ ነበረ። አንቺ ግን ቤቱ ያንቺ አይደለም፣ ሀብቱ ያንቺ አይደለም። ስለዚህ ተሸወድኩኝ። ያለኝ አማራጭ ምንድነው? ተሸውጄም አልቀርም፣ በአንቺ እጠቀማለሁ ብዬ እንዲህ አደረግኩኝ። ስለዚህ እኔ ራሴ የደብተራ ጓደኛ ያለኝ ራሙኤል የሚባል መንፈስ የተጠናወትኩኝ እኔው ራሴ ራሙኤል ነኝ እያለ ሁለቱንም ሆኖ ይናገራል ማለት ነው። እና ይሄ ራሙኤል የሚባል እርኩስ መንፈስ በጣም በጣም ከባድ በጥልቅ ባህር ውስጥ ሰዎችን ከጥልቅ ባህር ወጥቶ ከሆነ ሰው ልብ ውስጥ የገባው ልክ እንደ ባህሩ ጥልቅ የሆነ ማንነት ያለው መንፈስ ነው ማለት ነው። ለምሳሌ ባህር ጸጥ ይላል። ማዕበል ሲያናውጠው ከላይ ያለውን ውሃ ነው የሚያናውጠው፣ ከታች ያለው ዝም ነው የሚለው እና ጥልቀት ያለው ውሃ ይባላል። ጥልቀት ያለው ውሃ ጸጥ ያለ ነው ይላሉ። እና ልክ እንደዛ ራሙኤል የሚባለው መንፈስ ውስጣችን ካለ በውስጣችን ረጅም ጊዜ መቀመጥ፣ የማይገኝ፣ ቶሎ የማይያዝ፣ ቶሎ የማይሸነፍ መንፈስ እንደሆነ ነው የሚነገረው። ግን ከእግዚአብሔር እጅ የሚያመልጥ የለም። እዛው ሱባኤ ይዛ መንፈሱ በደንብ አድርጎ ነግሯት ስትነሳ አሁን አጀንዳ መግዛት አለብኝ፣ ህልሞቼ እየበዙ መጡ ብላ ገጠመኝ እያዳመጠች እየጻፈች እየሰገደች ህልሞቿን መጻፍ በጀመረች በሳምንቱ መርዶ መጣ። ጸበል ቦታ ነው ያለሁት ብላ አይደለም የወጣችው፣ እናቴ ጋር ነው ያለሁት ብላ ነው የወጣችው። እናቴ ጋር ሄጃለሁ፣ ቤተሰቦቼ ጋር ሄጃለሁ፣ ልጄን እያየ በብላ በቤት ሰራተኛ ነው ልጅ አስጠብቃ የመጣችው። የቤት ሰራተኛዋ ግን የት እንዳለች ታውቃለች። ተነጋግረው ነው ማለት ነው። ጠዋት መርዶ መጣ። ባለቤትሽ አርፏል። ራሱን እንደ ማጥፋት ማለት ይቻላል። በገመድ አልሰቀለም እንጂ በእጁ ላይ ሙሉ ውስኪ ጠርሙስ ይዞ ጠጥቶ ሶፋ ላይ ተጋድሞ ደርቆ ተገኝቷል። እና የሰፈር ሰው ተሰብስቧል። ቶሎ ነው ያለቻት። ሄደች። እንደ ማንኛውም ሰው ሁላችንም ሄደን ይሄን ሰው ያው ቀበር ነው። ምክንያቱም በቀጥታችን ልጅ መስገድ ስትጀምር ከእሷ ላይ ወጥቶ መንፈሱ ወደ ማን ሄደው ሳልቀደም ልቅደም ብሎ ባሏ ላይ ነው ያረፈው ማለት ነው።
ባሏ ላይ አርፎ እንዲድንም ያልተፈቀደለት ሰው ወይም ደግሞ እንድትድን ያልተፈቀደላት ነፍስ ነበረች ማለት ነው። ግፍ የሰራች ብዙ ችግር የፈጠረች ነፍስ ስለሆነች ወይም ደግሞ ነፍሱ እንኳን ባትሆንም አጋንንት ስለሆነ ይሄ ሰው መሰናበት ነበረበት። አንዳንድ ጊዜ ከአባቶቻችን የምንማረው ይሄንን ነው። መቀሰፍ መወገድ ያለበት ይወገዳል፣ መዳን ያለበት ይድናል። በመጽሐፍ ቅዱስም በድርሳንም በገድልም ብዙዎች ተቀስፈው ሲሞቱ ሲድኑ፣ ተቀስፈው ሲማሩ ሽባ ሆኖ ሲቀሩ፣ በስጋቸው ተጎድተው በነፍሳቸው ደግሞ ሲድኑ አይተናል። ይህች ነፍስ በክርስቶስ ፊት በምጽአት ጊዜ እንዳታፍር ለሰይጣን ተላልፎ እንዲሰጥ ወስኛለሁ ይላል ቅዱስ ጳውሎስ አንዳንዴ። እንዲሁም ደግሞ ተቀስፎ ሞተ ይላል። ተቀስፎ ሞተ ይላል። ተሰንጥቆ ሞተ። ለምሳሌ ሄሮድስ የሚባለው ትል በልቶት ሞተ ይላል። ትል በትል ሆኖ ይህ መቅሰፍት ይባላል። እንዲሁም ደግሞ ኤልማስ የሚባል ኤሊማስ፣ ኤልማስ እግዚአብሔር ማለት ነው። ኤሊማስ የሚባል ጠንቋይ የጠንቋይ ስም ነው ኤሊማስ። ኤልማስ እና ኤሊማስ ብዙ ሰዎች ግራ ይጋባሉ። ኤልማስ ከሆነ የእግዚአብሔር ስም ነው። ኤሊማስ ከሆነ ግን የሟርተኛ ነገረ ሟርት ወይም ደግሞ ስመ ሟርት ይለዋል አለቃ ኪዳነ ወልድ ክፍሌ ላይ። ስለዚህ ይሄም ሰው እንደዛው ተቀስፎ ሞቷል ማለት ነው። በሌሎች ቦታዎች ላይም እንደዚሁ ሄሜኔዎስ የሚባልም እንደዚሁ ተቀስፎ የሞቱ አሉ። በዚሁ መንገድ ስትመጡ እግዚአብሔር እንዲወገዱ የሚፈልጋቸው እነሱ ካልሞቱ ካጠገባቸው ያለው ሰው እንደማይድን ስለሚያውቅ እግዚአብሔር አስቀድሞ የሚወስዳቸው ሰዎች አሉ ማለት ነው። ስለዚህ ባለቤቱ አረፈ፣ ሰልስትም ሁሉ ነገር በቃ ተጠናቀቀና ከ2 ሳምንት በኋላ ቤቷ ሆና መስገድ፣ መጾም፣ መጸለይ በቃ በጣም ጥሩ የሆነ እንቅስቃሴ ውስጥ ገባች። ሌላ ያልነገርኳችሁ ነገር ያ ቤቱን ጠብቂ ያላት ዘመዷ ከውጭ ደውሎ ሰላም ሲላት ሲያናግራት እሷ ከሰላምታ በስተቀር ሌላ የምታወራው ነገር አይኖርም እና ባሌን አናግረው ብላ ነበር የምትለው። ባለቤቷን ሲያናግረው ቤቱን ትሸጥልኛለህ ነበር ያለው። ኦ አቅም ያለ ሰው ነህ እንዴ ሲለው አዎ አቅም አለኝ፣ ቤቱን ሽጥልኝ። እሺ ቤቱን ገዝቶ በስሙ አድርጎታል። የህግ ሚስቱ ናት። የህግ ሚስቱ እንድትሆን የፈቀደበትም የራሱ የሆነ ምክንያት አለው። ሀብት ከስሙ ለማሸሽ የተጠቀመባቸው አንዳንድ ዘዴዎች አሉ። ዞሮ ዞሮ ሳይናዘዝ ምን ሳይል እዚህ ነው እዚህ ነው ሳይል አረፈ። ጉዳዮቿን እየፈጻጸመች ሚስት መሆኗንም የሚያስመሰክር ልጅ እንዳላት የሚያስመሰክር ብዙ ነገሮችን አዘጋጅታ ያ በዝሙት የተገኘ ቢሆንም በመቀፈል ወይም ደግሞ የሰዎችን ሀብት በመዝረፍ የተገኘ ሀብት ቢሆንም ምንም ማድረግ አትችልም። ሙሉ በሙሉ ቤቱን ሸጣ የሸጠችበትን ገንዘብ ትልቅ ካፌና ያው እኔ ብዙ ጊዜ የማስከፍታቸው ቡቲክ፣ ጁስ ቤት፣ ካፌ፣ ኃጢአት ያልሆኑ ነገሮችን ጥራጥሬ እህሎችን መሸጥ እንደዚህ እንደዚህ ነገሮችን ብዙም ያን ያክል ከእግዚአብሔር ጋር ማያጣሉ ስራዎችን እንዲከፍቱ አድርግና ከዛ ከሚያገኙት ገንዘብ ላይ ነው አስራት እንዲያወጡ ማድረጋቸው። ከዛ ያ ገንዘብ ንጹህ ይሆናል ማለት ነው፣ ሰርተው ያገኙት ገንዘብ ስለሆነ። እና በዚህ መንገድ ውስጥ ሆነን ይቺ ልጅ ዳነች፣ ተፈወሰች፣ ባለቤቷም አረፈ። ያንን ግፍ ሲሰራ የነበር ባለቤቷ ልል አልችልም። ከዛ ያ ሰባኪ መምህር ቀብር ላይ አብሮን ስለነበረ አይገርምህም ግን እግዚአብሔር ሲቀጣለኝ። አዎ አየህ፣ ይሄ ግፍ የልጅቷ የራሷ ግፍ አልነበረም። ግን መጀመሪያ ስባ ያስገባችው የራሷ መስተፋቅር ስለሆነ ስባ ያመጣባት በተወሰነ መልኩ 50%ቱን ግፉን ትካፈላለች። አሁን ማስተማር ያለብን እሷን ነው ስለው ጊዜ መምህር አንድ ማቀው ሰው አለ ለሱ ብናጋባት እሳለኝ። እውነትህን ነው? አዎ። አይ በጣም ደስ ይላል። ከዛ ማግባት ትፈልጋለች ሰው ጊዜ ባገባ ደስ ይለኛል። የብቸኝነት ስሜት አልወድም። ብቻዬን ስሆን ይጨንቀኛል። በተለይ በተለይ ስለ መንፈስ ከሰማሁ በኋላ ያን የሚያክል ትልቅ ኦና የሆነ ቤት ውስጥ ከሰራተኛ ጋርና ከልጅ ጋር ብቻ መቀመጥ ለኔ በጣም ከባድ ነው። ማግባቱ ለኔ ጥሩ ነው፣ ግን ከአመት በኋላ ላግባ ብላ አመት ያክል ደጅ እንደምታስጠናን ወይም ደግሞ እንድንጠብቅ እንደምታደርገን ነገረችን። ግን የምታገባውን ሰው ነግረናታል። ምን አይነት ሰው እንደሆነ፣ አብሮ እየመጣ የሚሰግድ ሰው፣ የሚጸልይ ሰው ከሆነ፣ ያንተን ትምህርት የሚያዳምጥ ከሆነ፣ ለመቆረብ ዝግጁ ከሆነ፣ እንዲሁም ደግሞ ከማግባቱ በፊት የቁርባን ሕይወት ያለው ከሆነ ችግር የለውም ስትል አለ ሰባኪው ራሱ ገርሞት በአንድ ጊዜ እንደዚህ አይነት ማንነት ካላት ይቺ ልጅ ሰው መዳን ይችላል ማለት ነው አለኝ። አዎ ባትድን ኖሮ ምንድን ነበር ዕጣ ፈንታዋ አለኝ። እብደት። የመስተፋቅር መንፈስ በነገራችን ላይ እብደት ነው መጨረሻው፣ ቀውስ ነው የሚያደርገው፣ ያሳብዳል። እና እብደት አልኩት። እብደት አለኛ።
ኧረ ወይኔ ከቤታችን ጓሮ እኮ አንዲት ሴትዮ አለች፣ እኛ ሰፈር እኮ መስተፋቅር ምናምን ምናምን ተብሎ ይወራባት ነበር፣ ለዚህ ነው የቀወሰችው አለኝ። አዎ አልኩት። ከዛ የኔን ትምህርት እንድታዳምጥ ነገራት። እንግዲህ ምን እንዳደረገ አላውቅም። አሁን ብዙም አንገናኝም። እኔ እነግራታለሁ፣ ትምህርት እንድታዳምጥ ነው ማድረጋት አለኝ። ጥሩ እግዚአብሔር ይስጥልን። የሚገርማችሁ በአውደ ምሕረት ላይ አሁን መጀመሪያ ያቆምኩት አለ እናንተን መቃወም ነው አለ ሲያስተምር፣ ሰባኪ እኮ ነው። ሁለተኛ ያቆምኩት ኳስ ማየት አለ። ሰባኪ ሆኖ ኳስ ያያል፣ አያይም፣ ችግር የለውም ማየት እኮ አይከብድም። ግን ለኳስ ያን ያክል ደግሞ አንድ ሰባኪ ፍቅር ኖሮት ማሊያ እየለበሰ እየሄደ እንደዚህ እንትን ሲል በጣም ዓላማውን የሳተ አገልጋይ ማለት ነው። እና ሁለተኛ ያቆመው ነው። ሶስተኛ ነገር ደግሞ የቀጠልኩበት ህይወቴ ምንድነው? የጸሎት ህይወት ያስፈልገኛል ብዬ ቀጠልኩበት። የቅዱስ ቁርባን ህይወት ያስፈልገኛል ብዬ ሄድኩበት። ከዛ በኋላ አግብቷል፣ ትዳር አለው። ሚስቱንም አሳምኖ ወደ መስመር መታለታለች። ግን እናትና አባቶቻቸው ያመልኩት የነበረው ነገር ለመጠየቅ ፈራ። ሰባኪ ነው፣ ምን ያስፈራዋል? እማ እየታመልኪ ነበረ ብሎ መጠየቅ በጣም ፈራ። ከዛ መምህር ፈራሁኝ፣ እናቴን እንጠይቃት ለሁለት አለኝ። እንዴ ለምን ስለው ኃይለኛ ነች፣ ሰባኪነቴን እንኳን አታከብረውም አለ። ጠቋር ነው አልኩት። ጠቋር አለ። ይሄንማ ማዘር ስጠራው ሰማለሁ። ጠቋር ምንድን ነው አለኝ። መንፈስ አልኩት። ይሄኔ ጠቋር ደህና አድርጎ ደባለቀልኝ ሰፈር ውስጥ ትርምስምሳቸውን አወጣቸው እኮ ይላሉ እናትየው ሲናገሩ፣ የሰባኪው እናት። ወይኔ ጉዴ፣ ጠቋር ካለማ ከባድ ነው ማለት ነው አለኝ። እስቲ ለምሳሌ እኔን ትምህርት ስታዳምጥ ምን ምን ሰምተሃል? አይ ስለ ጠቋር ስታወራ አልሰማሁም አለኝ። ጠቋር ማለት አገልጋዮችን የሚያፋጅ፣ የሚያናቁር፣ በሰንበት ተማሪዎች፣ በዲያቆናት፣ በካህናት መካከል ገብቶ ብጥብጥ የሚያደርግ፣ እንዲሁም የሚዋረሱት ጠቋርን ከሆነ ደፋር፣ ሲናገሩ የማይፈሩ፣ ስለማያውቁት ነገር እንዲናገሩና በሚያውቁት ነገር የሚያወሩ እስኪመስላቸው ድረስ እርግጠኛ እንዲሆኑ የሚያደርግ፣ ከዛም አልፎ ተርፎ ገንዘብ ከቤተ ክርስቲያን ሲዘርፉ ምንም የማይቆረቁራቸው፣ ታቦት አቆሞ ህዝቡን የሚጨቃጨቁ፣ ታቦት አቆሞ እግዚአብሔርን የማይፈሩ፣ ከቤተ ክርስቲያን ማንኛውም አይነት ነገር ሲዘርፉ ብቻ ሳይሆን ኃጢአት ሲሰሩ ኃጢአት ሰርተው ቤተ ክርስቲያን ሲመጡ ምንም የማይመስላቸው፣ በተለይ ቅብአትና ጸጋዎች ላይ ከሆነ ጠቋር መንፈሱ ያለው በቀጥታ ቤተ ክርስቲያንን የማዋረድ ስራ፣ መዋቅሩን የመነቅነቅ ስራ ነው የሚሰራው። ጠቋር ከባድ ነው ብዬ ነገርኩት። ኦ ዋናው ነው በለኛ አልኩት አለኝ። አዎ ስለዚህ የምታወራው ነገር ከባድ ነው፣ ግን እንደው ይቅርታ አድርግልኝና እንደው እኔ በዞዲያክ አላምንም በኮከብ አላምንም፣ ግን እንደው አንብበህ ታውቃለህ አልኩት። አዎ አንብቤ አውቃለሁ አለኝ። የትኛው ነው ስለው አሁን እኮ ገባኝ እኮ የትኛው መንፈስ እንደሆነ aggressive የሚያደርገው አሁን አውቄዋለሁ አለኝ። ስለዚህ እኔ በቃ በኮከቤ ነው የምኖረው ማለት ነው አለኝ። አይ አይደለም ወንድሜ፣ ከእናትህ ማህፀን የመጣው የጠቋሩ መንፈስ ኮከብ ቆጠራ ላይ ያለውን የልደት ቀንህን ስለሚያውቀው በዚህ ወር የተወለደ ሰው ባህሪው እንዲህ መሆን አለበት ተብሎ በዛ መጽሐፍ ላይ ስለተወሰነ ሲያሳድግህ ግልፍተኛ ከሆነ የሚለው መጽሐፍ ላይ ግልፍተኛ አድርጎ፣ አኩራፊ ከሆነ አኩራፊ፣ እልከኛ ከሆነ እልከኛ እያደረገ ይዞ ይሄዳል አልኩት። ይሄን እያወራን እየተጫወትን እህታችን ቤት ነበር የምንሄደው። ከዛ እህታችን ገባን፣ ምሳ ጋበዘችን፣ በላን፣ ጠጣን፣ ደስ አላት። ጥቁር ልብስ አቆም ያልኳት ጥቁር ልብስ የኛ አይደለም ነጠላ ማዘቅዘቅ ነው። እሱም ደግሞ በቃ ከ12 ቀን በኋላ አይደረግም። 6 ወር ምናምን ጥቁር የሚለብሷል ምንም አያስፈልግም። ምክንያቱም 12 ቀን ላይ የሚደረገው አይኑ የሚፈርስበት ቀን ነው። ከዛ በኋላ በቃ አንድ ሰው ሞቶ አይኑ ፈረሰ የሚባለው 12 ቀን በኋላ ነው። እና በዛውም ለቅሶ ቤት ላይ ያስተማርኩኝ አንዳንድ የለቅሶ ስርዓቶች አሉ፣ ብዙም ሰው የማያውቃቸው። ለምሳሌ ለቅሶ ቤት ውስጥ ሆኖ እግር ማጣመር፣ እግር አጣምሮ ደርቦ መቀመጥ፣ ወንዶችም ሴቶችም ማለት ነው። እግር አጣምሮ ዘነጥ ብሎ መቀመጥ አይፈቀድም። አሁን አሁን የመጣው ሞባይል መነካካት፣ በተለይ ሰው ጋር መደዋወል ችግር የለውም፣ ለሰዎች መረጃ ማሳየት ምናምን ፎቶ ማሳየት ችግር የለውም። ግን ቁጭ ብሎ ሌላ ቪዲዮ ማየት፣ game መጫወት ወይም ደግሞ እንደዚህ በጣም ነውር ነው። የለቅሶ ቤት ውሃ በሃይላንድ አሁን አዲስ የመጣ አለ። ድሮ ድሮ ሃይላንድ ውሃ አልነበረም። ለቅሶ ቤት ውስጥ ወይም ለቀስተኞቹ ያሉበት ወይም ሰው የሞተበት ቤት ውስጥ ያለን ውሃ ወደ ቤት ተይዞ አይኬድም። ሞት ይጠራል ይባላል። ምግብም ተይዞ አይኬድም። አሁን አሁን አንዳንድ ሰዎች እየጠጡ ሃይላንድን ውሃ ይዘውት በታክሲ ተሳፍረው ወደ ቤታቸው ይዘውት ይመጣሉ። የሃይላንድን ውሃ እዛው ነው። Even አንድ ሃይላንድ ውሃ ተሰጥቷችሁ ያን ሃይላንድ ውሃ የታሸገ ውሃ ጠጥታችሁት ቀመስ አድርጋችሁት ነው ቁጭ ማድረግ ያለበት። እንደታሸገ ትታችሁት መሄድ የለባችሁ። ነፍስ ይማር ስለሆነ ያ ሰው እንዲማር ቀዝቃዛ ውሃ ትጠጡለታላችሁ፣ ያቀዝቅዝልህ ማለት ነው። ስለዚህ ቀምሳችሁ ማስቀመጥ፣ ያን ውሃ ይዛችሁ ከዛ ከለቅሶ ቤት አለመውጣት በጣም መጥፎ ነው።
በትክክል ይሄን ነገር የማቅበትን የተረዳሁበት መንገድ ስላለ ነው። ሌላው ለቅሶ ቤት በስመ አብ ብላችሁ ከበላችሁ በኋላ የመጀመሪያው ጉርሻ ነፍስ ይማር፣ ሁለተኛው ጉርሻ ነፍስ ይማር፣ ሶስተኛው ጉርሻ ነፍስ ይማር ተብሎ ነው የሚበላው። እንዲያውም አንዳንድ አባቶች በስመ አብ ከማለት ይልቅ ነፍስ ይማር ይቅደም ነው የሚሉት። ማለቴ ቦታውን እንዳንዘነጋ ማለት ነው። ነፍስ ይማር ሶስት ጊዜ ነፍስ ይማር ተጎርሶ ነው ከዛ በኋላ ዝም ብሎ የሚበላው። መጎራረስ ራሱ አይፈቀድም። እንደዚህ የለቅሶ ቤት እንጀራ እንደዚህ ተደርጎ ያዝ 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 ተብሎ አይጎራረስም። በጣም ነውር ነው። ብዙ አሉ እንደዚህ አይነት ነገሮች። ሌላ ጊዜ ስለ ለቅሶ ቤት ሕጎች አንዳንድ ነገሮች እነግራቸዋለሁ። ዞሮ ዞሮ ይሄንን ሳስተምር በጣም የወደዱኝ አንድ ሴትዮ ነበሩ። እንደው ልጄ ብዙ ለቅሶ ቦታ ላይ ማስተማር ለምደሃል አሉኝ። አይ እንደዛ ሳይሆን በማንበብና አንዳንድ ነገሮችን በመረዳትና የተለያዩ አባቶችን በመጠየቅ ያገኘሁት ነው እንጂ ለቅሶ ቤት ማስተማር እኮ መጥቼ የማስተምረው ወንጌሉን እንጂ ስርዓቱን አይደለም። ስርዓቱን ግን ብዙ ጊዜ አንዳንድ መረጃዎች ላይ ሳገኝ አጠራቅመውና አስቀምጠዋለሁ ብዬ ነግሬያቸው ተግባብተን ነበርና ስለ ጠቋር ስታወራ ሰማሁህ ልበል አሉኝ። አዎ ጠቋር እኮ መልአክ ነው ልጄ ተሳስተሃል አሉኝ። እና አዎ ጸበል እርጨውት ስላቸው ጊዜ ምን አላት ብለህ ነው አሁን መንፈስ አለብኝ ብለው ሳቁ። አይ ማዘርዬ ጸበል እርጨውትና ከዛ በኋላ ነገ እንገናኛለን እናወራ፣ ነገ እኮ እመጣለሁ አልኳቸው። እሺ አሉኝ። ጸበል መጣ። የሩፋኤል ጸበል ነበር። ረጨኋቸው። ምንም አላሉ። ከዛ ጠዋት ስመጣ እኔ እኮ አውቄ ነው ይሄን በህልም እንደሚያው እርግጠኛ ነበርኩኝ። ለምን የምናወራው ስለ ጠቋር እየሆነ ከሆነ የረጨኋቸው ያው ጠቋር መንፈስ ተጠራሁ ብሎ ሲመጣ ስለሆነ የሚያገኘው በህልም መታየቱ አይቀርም። በእውን አያገኛቸውማ። አምነውታላ መልአክ ነው ብሎ አስቧል። በህልም ክንፉ ተሰብሮ አዩት። ትልቅ የሆነ አሞራ ነው፣ ጆፌ አሞራ። ክንፉ ተሰብሮ ለጥምብ አንሳም ነገር ይመስላል፣ ጥቁር ነው እና ክንፉ ተሰብሯል። ቆሞ ዝም ብሎ ከርቀት ያቸዋል። ምንድነው አንተ ምን ልታረግ? እንደ ሰው ያወሩታል። ጊዜ አስመታሽኝ አይደለ ይላቸዋል። ከዛ ጠዋት ስመጣ ልጄ ያሉኝ፣ አቤት። ከዚህ በፊት በቁራ መልክ መስሎን መጥቶ የሚታየኝ የነበረውና ቁራ ሳይ ደስ ይለኝ ነበር አሉኝ። ጠቋር አልኳቸው። ጠቋር እሱ ነው እንዲህ አሉኝ። ታዲያ ስሙ ታዲያ ጥቁር ማለት ነጭ ነው እንዲህ አልኳቸው። ቁራ ጥቁር ነው፣ በቃ ጠቋር ነው። ዛሬ ያየሁትን ህልም ነገር አሉኝ። ነገሩኝ። አሁን የነገርኳችሁ ማዘርዬ፣ ጥንብ አንሳ ማለት በቃ ሁልጊዜ በኃጢአት ውስጥ ያሉ ሰዎች ለመንፈሱ እንደ ጥንብ ነው የሚታዩት። አይደለም ለእግዚአብሔር፣ አይደለም ለቅዱሳን፣ እኛ ለመንፈሱ ራሱ እንኳን በኃጢአት ውስጥ ያሉ ሰዎች ስጋቸው እንደ ጥንብ ነው የሚታየው። ይነጫቸዋል፣ ይበላቸዋል እንደፈለገ። ልክ ጥንብ አንሳ ስጋውን እየነጨ እንደሚበላ ሁሉ ከኛ ላይ የፈለገውን ግብር ያገኛል። ክንፉ ተሰብሮ ደግሞ ያዩት ትናንትና ጸበል ስለረጭሁት ነው። የተቀመጠው ደግሞ ግንባሮት ላይ ነው። ስለዚህ ክንፉን ተሰብሮ አስመታሽኝ አለኝ አይደል ያሉት አልኳቸው። አዎ እሱ ነው እያልኩኝ እየነገርኳቸው እኚህ እናት በጣም ተደናግጠው ልጅቷ በምትቆርብበት ቀን አብረው ቆረቡ። የጮኸ የለ ምን የለ አብረው ቆረቡ። በቆረቡበት ቀን እቤቷ ነበር ያደሩት፣ እሷ ቤት ነበር ያደሩት። ማለት የተኙትና ያደሩት በቃ አጠቃላይ ውለው አመሹ ማለት ነው። እዛው አደሩ። ያዩት ህልም ምንድነው? ሁለቱም ክንፉ ተሰብሮ መሬት ላይ ተኝቶ ሲንፈራፈር አዩት። በገሃድ ግን ጸበል ቦታ ሄደው ተጠምቀው የጮኸ ምናምን ነገር የለም። ለምን ሲባል ገና ለገና ታውቅብኛለች፣ ትይዘኛለች። ሴትዮዋ በጣም አማኝ ስለሆነች ነው ያመነችኝ። ጠቋር እኮ መልአክ ነው ብላ ያመነችው እኔ መልአክ መስያት ነው፣ ሰይጣን መሆኔን ብታውቅ አታመልከኝም ብሎ ያውቃል። ይህን ያስባል። እኔን እንዳመነችኝ ሁሉ ሚካኤልን ወይ ገብርኤልን ወይም እግዚአብሔርን ወይ ማርያምን ብታገኝ ልክ እንደዚህ ሆኖ የምታምናቸው። ስለዚህ ካሁኑ ልሽሽ፣ ልቧ ንጹህ ስለሆነ አማኝ ስለሆነች አምናኝ ስለሆነ እስከዛሬ የኖረችው ካሁኑ በወጣ ይሻለኛል ብሎ ቀድሞ ወጥቷል። ለዚህ ነው አጥማቂዎች ሳያገኟቸው ካህናት ሳያገኟቸው አንዳንድ መናፍስቶች ቀድመው ይወጡና ከርቀት ሆኖ ግን ያንዣብባሉ። ቅዱስ ጴጥሮስም የተናገረው ይሄን ነው። ቅዱስ ጳውሎስ እንደሚያገሳ አንበሳ በዙሪያችሁ ያንዣብባል፣ ይዞራል፣ ይሽከረከራል ያለው ይሄንን ነው። ወጥቶ ርቆ አይሄድም። ለምን መልሳ ኃጢአት ትሰራልኛለች፣ አሁንም ግብሯን ታነሳለች፣ አሁንም ቡና አፍልታ ትጠራኛለች ብሎ ከርቀት ይጠብቃል። ለዘመናት ሴትዮዋ እስክትሞት ድረስ ይጠብቃል። ስትሞት ሌላ ሰው ላይ ያርፋል ማለት ነው። ይሄ ደግሞ በማቴዎስ 12:41 ላይ አንድ መንፈስ ከሰው ከወጣ በኋላ ተመልሶ እንደሚመጣ ማሳያ ነው ማለት ነው። ክርስቶስም ተናግሯል። ካስወጣው በኋላ መንፈሱን ከእንግዲህም ተመልሰ እንዳትመጣባት አንተ ዲዳና ደንቆሮ መንፈስ ውጣ አለውና እንግዲህም እንዳትመለስ አለው። ስለዚህ ሄዶ ርቆ የሚመለሰው ምን አይነት መንፈስ ነው? የሚያጠምቀው አባት፣ የሚፈውሱ አባቶች ምን ማለት አለባቸው? በኢየሱስ ክርስቶስ ስም ውጣ፣ ሲኦል ግባ፣ ታሰርና ሲኦል ግባ፣ ወደ ሲኦል መሸኘት አለባቸው እንጂ ውጣ ብቻ አይባልም። ከወጣ አየር ላይ ነው የሚቀረው፣ ጋኔን ሆኖ ይቀራል። በጥፊ የሚማታ ይሆናል። በሳድስ ሚዲያ ላይ ወይም በአህዱ ሬዲዮ ላይ ስለ መጋኛ ያስተማርኩትን በደንብ አድርጋችሁ አዳምጣችኋል ብዬ አስባለሁ። ቅርብ ጊዜ ይለቀቃል፣ ትሰሙታላችሁ። በሳድስ ሚዲያ ላይ ገብታችሁ መጋኛ ምን ማለት እንደሆነ በደንብ አድርጌ አብራርቼ አስተምሬያለሁ። ስለዚህ አብረው ቆረቡ ማለት ነው። አሁን እዚህ ታሪክ ላይ መዘርዘር ያስፈለገኝ ምንድነው ቤተሰቦቼ፣ እግዚአብሔር እኚህን እናት በአንድም በሌላ መንገድ አስተምሯቸዋል። ልጆቻቸውን ቀብረዋል። 6 ልጅ ቀብረዋል። በነገራችን ላይ በጣም ያሳዝናል አይደለም? ጥንብ አንሳ መስሎ የታያቸው ለዚህ ነው። በጥንብ አንሳ መልክ ለምን ተገለጸልዎት? ስጋችንን ሲበላ ይኖራል እሳቸው ጊዜ በደንብ አድርጎ በላኝ እንጂ ይላሉ። መልአክ መሆኑን አሁንም ድረስ ያምናሉ ወይስ ደግሞ አጋንንት መሆኑን የሚያውቁ? እሳቸው ጊዜ አስተምረኝ እንጂ ምኑን አውቄው ነው? እኔ እኮ መልአክ መስሎ ሲባል ስለምሰማ ነው። ለዚህ እኮ ነው እኔ የምካድመው የነበርኩት አሉ። በግልጽ የሚናገሩ እናት ናቸው። እና ገርሟት በደንብ ስታዳምጥ ቆየችና መምህር እኔ ገና በደንብ አልዳንኩም አልተፈወስኩም አለችኝ። ባለ ታሪካችን ገና ይቀረኛል፣ ግድ የለህም ልጄን የሚይዝልኝ ሰው ፈልጋለሁ፣ ልጄን የሚይዝልኝ ሰው ፈልጋለሁ። እኔ ገዳም ሄጄ ቁጭ ብዬ 3 ወር 4 ወር በደንብ አድርጌ እንደ ጢባ ጢቤ ተጫውቼበት ነው የምመጣው። መቁጠሪያውን እንደ ኪንዶ ነው የምጠቀምበት አለች። ኪንዶ ታውቃላችሁ? እነ ብሩስሊ እነ ጃኪ ቻን የሚይዙት ብረት አለ። በዚህም በዚህም ዱላ ሆኖ መሀል ላይ ትንሽ የሰንሰለት ብረት ያለው እንዲህ እንዲህ እያደረጉ የሚጫወቱበት መንፈሱን እጫወትበታለሁ። ሄጄ እዛ በደንብ አድርጌ አሰቃይቼው ነው የምመጣው። ይሄ ነገር አሁን የምታወሩት ከማማ ጋር የምታወሩት እውነት እኔ ውስጥ እንዳለ እረዳለሁ። ምክንያቱም ጥንብ አንሳ ሆኖ 2 ጊዜ አይቼዋለሁ አለች። ኃጢአት ብዙ ግፍ የሆኑ ኃጢአቶች የምንሰራ ሰዎች ከሆነን በዛ መልክ ነው የሚገለጠው። ጥንብ አንሳ የሞተ እንስሳን ሄዶ ስጋ እየነጨ አንጀቱንም ምኑንም እየጎተተ ነው የሚበላው። ስለዚህ ከዛ አንጻር አንቺ ውስጥ የሚመቸው ምግብ አግኝቷል። በነፍስሽ አይን ስታየው ነው የሚገባሽ አልኳት። ከዛ በቃ እኔ ልሂድ አለችኝ። እንደዛማ ከሆነ ሊያገባሽ የተዘጋጀው ሰው ቤትሽ ይምጣና ይቀመጥ፣ አግብተሽው ሂጂና ከዛ በኋላ ቤትሽን ይጠብቅልሽ መምህር ጉዳይ ሰራኝ ማርጭ። ኧረ በእኔ ተማመኝ፣ እኔ መታወቂያን ኮፒ አድርጌ እሰጥሻለሁ፣ እኔ risk ኡን ወስዳለሁ አልኳት። ከዛ መጋባቱ ይቆየኝና አለች። አዎ እኔም አውቄ ነው ይሄን ሀሳብ ያመጣሁት ያኛውን ሰው እንድትረሳው ነው። በእርግጥ እንደ ባል አልቆጠረችውም፣ ግን ለሰው ለታይታ ነው ለአይን ሲባል እንዴት ባሏ በሞተ ወቅት ላይ እንዴት ታገባለች ሌላው እንዲመጣ እንዳይባል ነው። ከዛ መጥቶ ልጇን እንዲይዝ እንዲንከባከብ በዛውም ደግሞ ባደራ መልክም ነው ቤቱ እንዲጠብቅ ነግረነው ደስ ብሎት ትዳር ያስኩኝ አገኘሁ ብሎ እየጠበቀን ያለው። እሷም ደግሞ እዛ ነች ያለችው። የምትመነኩስ የምትመንን መስሎ እየተሰማው ነው መሰለኝ። አረ መምህር ትመጣለች ግን ይቺ ልጅ አውቃ ነው ልጇን ትታብን ሄደችው። እና አንዳንዴ የምጠይቀኝ ጥያቄ በጣም ያስፈራላል። ምን ነው አልኩት። አይ እንዴት ነው ሰራተኛዋ ልጄን እየተንከባከበች ነው ያጫወተችህ ነው በደንብ እባክህን በቃ የሚያስፈልገው ማንኛውም ነገር የሚያስፈልገው ነገር ቤት ውስጥ የተሟላ ነገር ነው። ገንዘብም ካስፈለገ ከ account ላይ እሰጥሃለሁ። እንዲሁም ደግሞ በቃ ብቻ እባክህን ምንም ሀሳብ እንዳይገባህ ስለ እኔ ማሰብ አቁም ትለኛለች አለ። እንዴ ታዲያ ስለ አንቺ ካላሰብኩ ለማን ማን ቤት ውስጥ ሆኜ ስለማላስብ እንዴ ብዙ የምታስበው ነገር እኮ ይኖራል ትለኛለች። እና ደውዬ ስጠይቃት አይ እኔ እየፈተንኩት ነው አለች። አሁን እየሰማ ነው እንግዲህ እሱ ሰው አሁን ነው የሚሰማው ይሄን ነገር። እኔ እየፈተንኩት ነው እርግጠኛ ሆኜበታለሁ። ሰው ልኬበትም አንዳንድ ነገሮች አድርጌ ፈትኜዋለሁ። ግን ለፈተና ብዬ የተናገርኳቸው ነገሮች ነው የሚያስደነግጡትና ተው ዝም በለው እርሳው አለች። ሴት በጣም ዘደኛ ናት። እና ሰራተኛዋ ጋር በተደጋጋሚ ይደዋወላሉ። ይሄ ነው እንግዲህ ትልቁ ጉዳይ። አሁን እኛም በእንጥልጥል ላይ ነው ያለነው። ገጠመኙን ያቀረብኩት መልካም የፈውስ ዘመን ይሁንልሽ፣ መልካም የትዳር ዘመን ወይም መልካም የእግዚአብሔር የጥሪ ዘመን ይሁንልሽ ብላችሁ እንድትመርቋት ገጠመኙንም እየሰማች ስለሆነ comment ኡንም ስለምታነብ የተሰማችሁ እንድትጽፉላት፣ በዛ ላይ መስተፋቅር በራሷ ሰበብ አድርጋ ለዚህ ሁሉ መከራ የተዳረገችው እሷ ስለነበረች አሁን ደግሞ የእሷን ገላ መንፈስ ልኮባት ሲጫወትባት የነበረው ባለቤቷ በሕይወት የለም፣ እንደ ባል ባይቆጠርም የልጇ አባት በሕይወት የለም። አዲስ ሕይወት መመስረት ፈርታለች። ለዚህ ነው እኔ ያቀረብኩት። ተው መምህር እያታቅርብብኝ፣ እኔ ደግሞ አቀርበዋለሁ። እሷ ገጠመኝ አይቅረብ ሳይሆን አሁን አታቅርበው ነው የምትለው። እኔ ደግሞ ያቀረብኩበት ምክንያት ምንድን ነው? የኔ ምክር እንዳለ ሆኖ እናንተም እንድትመክሯት ነው። የምትመክሯት ነገር የእናንተ እንዲበሏት አልላችሁም። የተሰማችሁን ጻፉላት። ከትምህርት አንጻር አንድ ሰው ገዳም ገብቶ ምን ማድረግ አለበት? መቼ ነው የሚመነኩሰው? መቼ ነው ገዳም መናኝ የሚሆነው? መቼ ነው እዛ ቦታ ላይ ሄዱት ጭልጥ ብሎ ጥፍት ብሎ መቅረት ያለበት? ትዳሯንስ፣ ስለ ትዳሯስ ሱባኤ መግባት አለባት የለባትም ወይ? የልጇ ጉዳይስ መንጥልጥል የቀረ ህይወት ይዞ ቀርቶ እዛ መቅረት ይቻላል ወይ? ወይም ደግሞ ጥሪው የማን ነው የሚለውን ነገር ለማወቅ እናንተ ራሳችሁ ትምህርቴን ስለሰማችሁ የእናንተን comment ማንበብ ትፈልጋለች እና ካወቀችኝ ቅርብ ጊዜ ስለሆነ ወይም ደግሞ በደንብ ትምህርቴን እያዳመጠች ያለችበት ሰዓት ስለሆነ የኔን ትምህርት በደንብ አድርጋ ሰምታለች። የኦዲየንስን ትምህርት ደግሞ እንድትሰማ ስለምፈልግ ነው። ቤተሰቦቼ በጣም የሚያሳዝነው ታሪክ ይሄ ብቻ አይደለም። የባለቤቷ እናትና አባት አብረውት ነው በአንድ ወር ውስጥ ያለቁት የሞቱት። ከዛ ቀጥሎ ደግሞ አጎቱ አብሮት ሲያስጠነቁል ሲጠነቁል ሳይሆን ሲያስጠነቁል የነበረው አጎቱም ጭምር በጦርነት ግርግር በጥይት ተመቶ ሞቷል። እንግዲህ በ2 ወር ውስጥ አራት ሰው የተስተናገደው ማለት ነው። ይሄ ማለት መንፈስ ሲሄድ አንድ የጥርግ አድርጎ ነው የሚወስደው ማለት ነው። እና እባካችሁን ቤተሰቦቼ ይሄ ጥበብ ነው፣ ይሄ ጥሩ የሆነ እኮ የአባቶቻችን ትውፊት ነው እያላችሁ የምትቀበሉት የጥበብ አይነት የሚመስል ጠባብነት ሞት ነው። ሞት አዝሎ የሚመጣ የመናፍስት እርኩሳን ወጥመድ ነው። እና እባካችሁን በዚህ ህይወት ውስጥ የነበራችሁ ሰዎች መጨረሻው የህይወታችሁ መጨረሻ ልክ እንደዚህ ነው የሚሆነው። ከባድ ነው። ዋጋም ትከፍላላችሁ። የምትከፍሉት ዋጋም ደግሞ በስጋም በነፍስም ጭምር ነው። ከእናንተም አልፎ ሌሎች ሰዎችን ህይወት የሚያስገብር ዋጋ የሚያስከፍል ከባድ የሆነ ስቃይ ውስጥ ነው የምትገቡት። ልጆቻችሁን ወይ ዘገምተኛ ታደርጋላችሁ፣ ወይ ጨካኝ ታደርጋላችሁ። እንዲሁም ደግሞ ቤተሰቦቻችሁ በእናንተ ያዝናሉ። ሰው ጉድ ይላል። ኧረ እቺ ልጅስ በስመ አብ እየተባለ እንዴ አይን አውጣ ናት እኮ እንዴት እንደዚህ ታደርጋለች? ምን ነካት? ትዳር ላይ አይደለች እንዴ? እንዴት እንደዚህ ታደርጋለች? እንዴት እንደዚህ ያደርጋል? እየተባለ ብዙ ነገር የሚመጣው ወዶ አይደለም ተይዞም ነው። ግን ወዶ ፈቅዶ ደግሞ መጀመሪያ የገባበት ነገር ስላለ ነው ማለት ነው። መላቀቅ አቅቶት ልክ እንደ ሲጋራ ሱሰኛ እንደ ጫት ሱሰኛ ግራ ገብቶት ዝም ብሎ በቃ እየቃመ ጫት መጥፎ ነው ሲጋራ መጥፎ ነው እያለ እንደሚኖር አይነት ነገር እንዳንሆን ቀድመን ነፍሳችንን ብናድን ለስጋችን ያደላለውን ያክል አሁን ደግሞ ለነፍሳችን በማድላት ነፍሳችንን ማዳን አለብን። ለየትኛው እድሜ፣ ለየትኛው ዘመን፣ ለየትኛውስ አይነት ደስታ እንዴ በነፃነት መተንፈስ በነፃነት አይደለም መብላት ቀርቶ ሽንት ቤት መቀመጥ የማይቻልበት ጊዜ፣ አይደለም መናገር በነፃነት ማሰብ የማይቻልበት ጊዜ ላይ ነው ያለነው። ነፃነታችን በሙሉ በፈቃዳችን ተወስዶ kidnap ወይም ደግሞ ታግቷል። ስለዚህ ያን ነገር መጀመሪያ ማስለቀቅ አለብን። ነፃነታችንን እናስለቅቅ። ተይዟል፣ ታፍኗል። እሱ ደግሞ በመንፈሳዊ ሕይወት ብቻ ነው የሚሆነው። መንፈሳዊነት ይብለጥ። ቅድሚያ መስጠት ያለብን መንፈሳዊ ሕይወታችን ላይ ነው። ሌላው ምንም አይቀርብንም። መብላት መጠጣት የማይቀር ነው። መርጦ መብላት ይቻላል፣ መርጦ መልበስ ይቻላል። ለመልበስም አግበስብሰን ምንም ስላልተጠቀምን ፍሬውም የሚታይ ስለሆነ እዛ ነገር ውስጥ ባንጨማለቅ ጥሩ ነው ብዬ አስባለሁ። ዓለም የምትነግረን እንዲህ ነው። ውስጥህ ባለው ኮምፓስ ተመራ፣ ግድግዳ ላይ ባለ ሰዓት አትመራ እያለች ነገረችን። ግን ውስጡ ባለው ኮምፓስ እየተመራ ሰው የት ደረሰ ነው? ግድግዳ ላይ ያለውን ሰዓት አትየው፣ በራስ ጊዜ ብቻ ሂድ እያሉ እንብላ፣ እንጠጣ፣ እንጨፍር፣ ዛሬ ነው መዝናናት እያሉ በሰዓት ውስጥ ያለውን እድሜያቸውን ረስተውታል። Be governed by your internal compass, not clock on the wall። ግድግዳ ላይ ባለ ሰዓት ሳይሆን በውስጥ ባለ ኮምፓስ ተመራ ብለው ብዙ ሰዎች ተመሩ፣ ሄዱ ሄዱ ሄዱ። መጨረሻ ላይ ግን ደባል የሆነ ሱስ፣ ደባል የሆነ መንፈስ፣ ደባል የሆነ ባህሪና ጸባይ ይዘን ነው የተገኘነው። እና ስንጓዝ ስንራመድ ልክ ከኛ እኩል አብሮ የሚራመድ መንፈስ ወይም ደግሞ ባህሪና ጸባይ አመል ይዘን ነው የምንሄደው። እኩል ከኛ ጋር የሚራመድ መልኩ የሚያስጠላ የሚያስፈራ የእኛን እጅና የእኛን እግር ተከትሎ እንደ ጥላ የሚከተልን እንደምትመለከቱት ነውና ያ ህይወት ለኛ የሚገባን ህይወት አይደለም። ሊከተለን የሚገባ መልአክ ነው። ሊከተለን የሚገባ መልካም ምግባራችን ያፈራው ፍሬ የጽድቅ ፍሬ ነው። ሊከተለን የሚገባው የእግዚአብሔር ቃል፣ ዝማሬ፣ መልካም የሆነ ህይወት ነው። በሞኝነትና በየዋህነት ውስጥ ሆነን ግን ውስጣችን ብልጥ ሆኖ ጠላታችን እንዳያጠቃን ዘዴያችንን ሳንለቅ ግን ቅንና ምስኪን መልካም የሆኑ ሰዎች በመሆን ብቻ መዳን ይቻላል። ምንም ገንዘብ ሳያስፈልግ እንዲሁ ቀና መሆን በቃ ምንም በቃ አሁን በነገራችን ላይ በደህናው ጊዜ ይሄን ነገር ማድረግ ካልቻልን በኋላ ቀናነት ራሱ ተከፍሎም አይገኝም። ደግነት፣ ቸርነት፣ በጎነት የሚባሉት ከፍለን እንኳን አናገኛቸውም። በአሁኑ እግር ሳለ ሩጥ አባት ካለ አጊጥ እንደሚባለው በጊዜ ነው የምንጠቀመው። ጎልማሳነት ወቅት ፈጣሪን አስብ። እንግዲህ ቃሉ የሚለው ይሄንን ነው። ስለዚህ እኔ የምመክራችሁ ሳላከብድ ነገሮችን ቀለል አድርጋችሁ እንድታዩት በቃ ዝም ብሎ እንዲሁ ቀና። ለየትኛው ጊዜ ነው ብልጣ ብልጥ የምንሆነው? ለየትኛው ጊዜ ነው በጣም አራዳና መሽቆቅ የምንሆነው? ምንስ ለማምጣት ነው? በድንጋይ ላይ ድንጋይ ለመካብ ምን አመጣ? ፎቁ ተክቦ ተክቦ እኛ ነው ራሱ የፎቁ አይነት ክምር ውስጣችን ተከምሯል። የድንጋይ በድንጋይ ተንዶብን እዚህ ውስጥ ተከምሯል። ፍርስራሽ ሁሉ ቡናኙ ይወጣል ባፋችን በኩል መጥፎ ቃላት ማለት ነው። ሰውየው መልካም ፎቅ ገንብቷል። የቤቱን ቤቱን አፍርሷል፣ ትዳሩን አፍርሷል፣ ህይወቱን አፍርሷል። ሰውየው አሪፍ መኪና ውስጥ ተቀምጦ ይነዳል። የሱን ስጋ የሚሾፍር መንፈስ ግን በውስጡ አለ። አሪፍ ሰው ነኝ ብሎ ነው የሚያስበው። መኪና እየነዳ መሪ ጨብጦ ይጓዛል። መሄድ የሚፈልገው ቦታ ላይ ብቻ ነው እየሄደ ያለው። የእሱን ስጋ ደግሞ የሚነዳ ደግሞ ሌላ ኃይል አለ። ምን አይነት ኃይል? መሪውን ጨብጦ እንዲሄድ የሚጋልበው ኃይል አለ። ነፍሱ ታፍናለች። መንፈስ ውስጡ ሆኖ መሪ አስጨብጦታል። ስጋውን እንደ ቱታ ለብሶታል። እኛ ደግሞ መኪናውን ውስጥ ሆነን መኪናውን ያን የሚያክል ትልቅ ብረት ተሸክመን እንዘውራለን። ከዛስ አሪፍ በቃ life እንዴት ቆንጆ ነው። ቴስላ መኪና ገዛው፣ ይሄን መኪና ሆነ፣ አሪፍ መኪናዎች ገዛው፣ ኤሌክትሪክ መኪና በቃ የሚያማምሩ life እንኖራለን። ሁሉም በመጠኑ ባያለበት ቦታ ተመችቶኛል ይላል። ያ ነው በቃ life ማለት። ግን አይደለም። Life ማለት ድሃ ሆኖ መንፈሳዊ፣ ሀብታም ሆኖ መንፈሳዊ፣ በማንኛውም አይነት የህይወት ኑሮ ውስጥ ሆነን መንፈሳዊ ሰው መሆን ማለት በጣም ማምለጫ፣ ትልቁ ማምለጫ ዘዴ በቃ ይሄ ነው። ሌላ ምንም ነገር የምታመልጡበት ምን means የለም። ዝም ብሎ ብቻ እግዚአብሔርን መከተል ብቻ ነው የሚያዋጣው። የዛሬ 80 ዓመት፣ 50 ዓመት፣ የዛሬ 100 ዓመት የነበሩ ሰዎች ታሪክ ሆነው ቀርተዋል። ስም ካላቸው ስማቸው እንግዲህ ስም ከሌላቸው ደግሞ ማንም ሰው አናስታውስም፣ አጠገባችን የሉም። እኛም ደግሞ አልፈን ደግሞ ከ100 ዓመት በኋላ እኛን የሚመስሉ ሰዎች እዚሁ ምድር ላይ ይኖራሉ። አለፈ በቃ። ካለፍን አይቀር ግን የጽድቅ ስራ ሰርተን ነፍስ ማረፊያዋ የት እንደሆነ እየነገረችን ሰምተናት ቦታዋን አደላለን አመቻችተንላት መብላት የምትፈልገው ምግብ መጠጥ አብልተናት አጠጥተናት ነፍሳችንም ልክ እንደ ስጋችን ደልባ በእግዚአብሔር ቃል ወፍራ ብንሞት ነው የሚሻለው። ስጋችን ከስቶ ባይከሳም ችግር የለውም። ግን ለነፍሳችን አድልተን እንደ መናንያን እኮ መኖር እኮ አልተጠበቀብንም እኮ። እንደ መነኮሳት እንደ ባህታውያን መኖር አልተጠበቀብንም፣ ወይም ደግሞ አልተገደድንም። እንደ ምእመን መኖር ግን አልቻልንም። እንደ ምእመን እንደ አንድ ክርስቲያን እንኳን መኖር አልቻልንም። የጭንቀት የውጥረት ሰዓት አይደለም ባሌ አይሰማኝም እኔ ራሴ ራሴን አልሰማውም የሚሉ ሰዎች መጥተዋል። አሁን እምቢ እንጃ እምቢ አለኝ፣ አረ ባሌ ምንም አላረግም፣ አረ ሚስቴ ምንም አላረገችም፣ በቃ እንጃ ብቻ ጸልየው ሰግደውና ከዛ ደግሞ የሚቀጥለው ቀን ላይ ወረት ይሆንብኛል። ራሱ እምቢ አለው፣ የራሱ ማንነቱ እምቢ አለው። ሌላ ሰው እምቢ አለኝ እኮ በጣም ከባድ ነው። ልክ ነው። ከራስ ውጭ የሆነን ሰው ማሳመን በጣም ከባድ ነው። እኔ ራሴ እኔ እምቢ አለኝ ይላሉ። በቃ መምህር ገብቶኛል እኮ ትምህርቱ ግን እምቢ አለኝ። ምንድን ነው እንዴ? መንፈስ ነው። ስለ መንፈስ እያስተማርኩ እምቢ አለኝ ይባላል እንዴ? መበርታት መጠንከር ነው። ይሄ ደግሞ ክርስቶስ ተናግሮታል። አሁንም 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 ምንድን መበርታት መጠንከር ነው። ወደ ፈተና እንዳትገቡ ትጉና ጸልዩ። ትጉ የምትለው ቃላት መበርታት፣ መጠንከር፣ መበርታት፣ መጠንከር፣ መልፋት፣ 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 ድግግሞሽ፣ habitual action habit ነው። አንድ ነገር መደጋገም ማለት ነው። በቃ ስታርጉት የእናንተ ምን ይሆናል? Adapt ያደርጋችኋል፣ ይላመዳችኋል፣ ከእናንተ ጋር ይዋሃዳል ማለት ነው። በድግግሞሽ ነው የሚሆነው። በተደጋጋሚ ወደ ተራራ ሄዶ ይጸልይ ነበረ ሲባል አብነታችን እኮ ስለሆነ ነው። አብነት ማለት ምሳሌያችን ስለሆነ ነው። ስለዚህ ከክርስቶስ መማር ያለብን ነገር መማር አለብን። ወደ ፈተና እንዳትገቡ ትጉና ጸልዩ። ስጋ ደካማ ነው፣ ነፍስ ግን ሁልጊዜ ዝግጁ ናት ይላል። በጣም የሚገርም ቃል እኮ ነው። ነፍስ ምንድን ናት? ሁልጊዜ ዝግጁ ናት። ስጋ ግን እንቅልፋምና ደካማ ነው ይላል። ስለዚህ ትጉና ጸልዩ፣ ትጉና ጸልዩ። እነሆ ዲያብሎስ እናንተን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እያለ የሚናገራችሁ ቃላቶች ዝም ብሎ አይደለም። ሊያበጥረን ይፈልጋል ዲያብሎስ። ክርስቶስን ለመነ እኮ ነው የሚለው።
እግዚአብሔርን ለመነ፣ እባክህ ስጠኝ ይህችን ነፍስ የኔ ናት። መቃብያን 3 ላይ እንዳለው ለመንኩት ይላል። መቃብያን 3 81 ላይ ያለው ስታነቡት እግዚአብሔርን እባክህን ከሕግ የወጡትን ለኔ ስጠኝ አልኩት። ከሕጌ ከወጡ ውሰዳቸው። እኔ መጽሐፍ ቅዱስ፣ ካህናት፣ ጸበል፣ የተለያዩ ነገሮችን አስቀምጬላቸዋለሁ። የህይወት ምግብ፣ የነፍስ ምግብ አስቀምጬላቸዋለሁ። አልበላም ብለው ከመጡ አንተ ጋር ውሰዳቸው ብሎታል። ክርስቶስም ተናገረ፣ ለመነ። እንደ ስንዴ ሊያበጥራችሁ እንክርዳድ እንክርዳዱ ሊወስድ ለመነ። ስለዚህ አብ የመረጠው አብ የሰበሰበው ይመጣል። አብ ያልተከለው ይነቀላል። አብ የተከለን ሆነን እንድንገኝ ገበሬው ዘርን ዘራ። አንዱ በጭንጫ ላይ፣ ጭንጫ ማለት አፈርም ድንጋይም የሚመስል ግን ትንሽ ከድንጋይ ወረድ ያለ ከአፈር ሻል ያለ ጠንካራ ነገር ማለት ነው። ጭንጫ ባህ ድንጋይ እንደሚባለው ማለት ነው። ዘርን ዘራ። አንዱ በእሾህ ውስጥ ወደቀ፣ አንዱ በድንጋይ ላይ፣ አንዱ በመንገድ ዳር ወደቀ፣ አንዱ ደግሞ በመልካም ቦታ ላይ ወደቀ ይላል። በመንገድ ላይ ወደቀውን መንገደኞች መጥተው ይረግጡታል፣ ወፎች መጥተው ደግሞ ለቀሙት ይላል። ወፍ የተባለው አጋንንት ነው። በዙሪያችን የሚያንዣብበው ቃሉን እንሰማለን፣ ይነጥቀናል። ቃሉን እንሰማለን፣ ይነጥቀናል። ስለዚህ እባካችሁ በተቻላችሁ መጠን ቃሉን ስትሰሙ፣ ልትሰሙ ስትሄዱ፣ ወንጌል ልታዳምጡ ስትሄዱ ቤታችሁ ሰግዳችሁ እግዚአብሔር ሆይ ዛሬ ትምህርት ላዳምጥ ነው፣ ልቦናዬን ክፈትልኝ፣ ቅዱስ ዑራኤልን ላክና የእውቀት መልአክን ላክና አይምሮዬን አስተካክልልኝ፣ ቃሉ ልቤ ላይ እንዲቀመጥ አድርግልኝ ብላችሁ ሰግዳችሁ ትወጣላችሁ። ቃሉን ተምራችሁ ከጨረሳችሁ በኋላ ወደ ቤተ ክርስቲያኑ ጓሮ ዞር ትሉና ደግሞ አንድ 12 ወይ 21 ሰገድ ሰገድ አድርጋችሁ ለአብ ለወልድ ለመንፈስ ቅዱስ ሰግዳችሁ የተማርኩትን ትምህርት በልቤ ላይ አሳድርልኝ፣ የህይወት መለወጫ አድርግልኝ፣ ሐሜት ሐሜቱን ሰባኪው የተናገረውን ሐሜት ሐሜቱን እንዳልይዝ ጥሩ ጥሩን አይምሮዬ እንዲቀበል አድርግልኝ ብላችሁ በአሁኑ ሰዓት በስሜት የሚያስተምር ሰባኪ ስለበዛ የራሱን አመለካከትና የራሱን ስሜት የራሱን ምልከታ ብቻ የሚያንጸባርቅ ስለበዛ ከዛ ውስጥ እግዚአብሔር የትኛውን ያስተማሪ ብሎ ፈትሾ ማውጣት ራሱ በጣም ከባድ ነው። እርግጠኛ ባልሆኑበት ነገር ላይ ስለሚያስተምሩ ማለት ነውና ሰግዶ ጸልዮ ወደ ቤት መምጣት በቃ ከዛ መንፈሳዊ ህይወት መኖር፣ ጥሩ ጥሩ የምትሏቸውን ሰባኪያን ትምህርት ማዳመጥ፣ ሌላ ነገር የለውም። ምንም ነገር አምጡ አልተባላችሁ እና ይህን የመሰለ ህይወት ትቶ ሄዶ የመናፍስት መጫወቻ የማንም ምላስ ማላገጫ ከመሆን መትረፍ ይቻላል። እባካችሁ በየዋህነት ነው የምነግራችሁ። እኔ የመንፈሳዊነትን መብለጥ ስናገር እኔም ራሴ የምቀናባቸው ሰዎች ስላሉ የእነሱን ህይወት እንድትኖሩ ስለምፈልግ ነው። መንፈሳዊነታቸውን አስበልጠው ከጸሎት ክፍላቸው አይወጡ፣ ይሰግዳሉ፣ ይጸልያሉ። ጸጋ መንፈስ ቅዱስ በላያቸው ላይ አድሮ እግዚአብሔርን ያናግሩታል። ሴቶችም ወንዶችም ወጣቶች፣ ባለትዳር ልጇን እዚህ ጋር እያጠባች እንባዋ እንደዚህ ዱብ ዱብ እያለ እየሰገደች ልጇ ሲተኛላት ባለቤቴን ሰላም አውለው ሰላም አሳድረው በሰላም አምጠው አሳካለት እያለች እየሰገደች ቤቷን የምታድን ባለትዳርን ያውቃሉ። ጸጋ መንፈስ ቅዱስ የተሰጣቸው በጣም የሚገራርሙ የሚገራርሙ ራእዮችን የሚመለከቱ ጤነኛ የሆነ ራእይ በቃ ቤተክርስቲያንን የሚጠቅም ቤቷን የሚጠቅም ደግሞ ክፉ ክፉን አለ ደግ ደጉን የሚያሳያት እግዚአብሔር የሚሆነውን አያስጨንቃትም። ልቧን ያውቀዋል። ጠንካራ ልብ ያላቸው ወይም ደግሞ ብዙ የማይፈሩ ጠንከር ያለ ማንነት ያላቸውን ደግሞ ክፉውንም ደጉንም ያሳያቸውና በክፉ እንዲጠነቀቁ በደጉ እንዲጠቀሙ ያደርጋቸዋል። እና በጣም ብዙ ብርቱ ብርቱ የሆኑ ክርስቲያኖችን እንደው ላቀርባቸውን ፈቃደኛ ስላልሆኑ እንጂ የሚገርም የሚገርም ግልጥ ያለ ዛሬ ማን እንግዳ እንደሚመጣ በህልማቸው ማየት እስኪችሉ ድረስ በርሽን ዘግተሽ ውጪ፣ ዛሬ የሚመጣው ሰው ሊያጠቃሽ ነው የሚመጣው። ስትገቢ በር ላይ ጸበል ይዘሽ ወጥተሽ በሃይላንድ ስትመጪ በር ላይ ጸበል ረጭተሽ ግቢ ብሎ እግዚአብሔር ነግሯት ስልክ ደውለው ሁሉ እኔ ፊት ሲነግሯት ሰምቻለሁ። አመለጥሽኝ ዛሬ ደግሞ ስትገቢ አከሸፍሽብኝ ብለው የተቀበረውን ቆፍረን እስከ ማውጣት የደረስንበት ጊዜ አለ። ይሄ ምንድነው? ጸሎቷ ነው። ባሎቻቸውን የሚጠቅሙ ሚስቶቻቸውን የሚጠቅሙ ስንቶች አሉ። ተባብረው የሚሰግዱ፣ ተባብረው የሚቆርቡ፣ ተባብረው ልጆቻቸው የሚያሳድጉ የተመሰገነ ትዳር ያላቸው ከቅዱስ ቁርባን ርቀው የማያውቁ በወር ሁለቴ ጊዜ የሚቀበሉ ከዛም በላይ የሚቀበሉ በቃ መንፈሳዊ ሕይወት ማለት ይሄ ነው፣ በቃ ከዚህ በላይ የለም ብላችሁ እስክትሉ ድረስ ራእየ ዮሐንስ ላይ ያለውን በፍጻሜው ዘመን ልብሳቸውን አጽድተው ልብሳቸውን አጥበው በነጭ ልብሶቻቸው አሸብርቀው የሚታዩ እነሱ ብፁዓን ምስጉኖች ናቸው ብሎ እንደተናገረ ያን ሕይወት እየኖሩ ያሉ ሰዎች አሉ። ሲሞቱ ቀጥታ ወደ ክርስቶስ እንደሚሄዱ እርግጠኛ የሆኑ እኔም የሆንኩባቸው ሰዎች ማለት ነው። ለምን ሲባል ሕይወታቸው ይመሰክራል። ከዛፉ ስር ምሳር እንዳለ ያወቁ ናቸው። ወይም ደግሞ ከፍሬዎቻቸው ስር ፍሬ ካላፈሩ እንደሚቆረጡ ያወቁ ግን ፍሬ እያፈሩ ያሉ ነገ ቤተክርስቲያን ዲያቆን ያስፈልጋታል ብሎ ወንድ ልጅ መውለድ ፈልገው አሁን ቀጥሎ መውለድ የምፈልገው ወንድ ነው፣ ዲያቆን ማድረግ እፈልጋለሁ ብሎ የዛሬ 7 ዓመት ነግሮት ለመጥምቁ ዮሐንስ ወንድ ልጅ ወልዶ አሳድጎት አሁን ዲቁና እያስተማረ ያለ አባት አውቃለሁ እኔ። በጸሎት ሕይወት ብቻ፣ ሊያውም ሴት ብቻ ነበር ሲወልዱ የነበረው፣ አራት ሴት፣ አምስተኛ አሁን መጥምቁ ዮሐንስ ልጁን ለአንተ ነው የምሰጠው፣ ዲያቆን ነው የምፈልገው፣ ቤተክርስቲያን የሚረከባት ልጅ ነው የምፈልገው አለ። ተወለደ። አሁን ዲያቆን ነው ልጁ፣ 7 ዓመት ልጅ። ይሄ ትልቅ ብቃት እኮ ነው ቤተሰቦች፣ በጣም ትልቅ እኮ መመረጥ እኮ ነው። ለምን ብትሉ በጸሎት ጸልዮ መሰማትን የመሰለ ነገር አለ እንዴ? በቃ እግዚአብሔር አለ እኮ ብለን እንድናረጋግጥ የሚያሳዩን ምልክቶች ናቸው እነዚህ ሰዎች። እንድንጸልይ የሚያበረቱን፣ አሃ እውነትም እንደዚህ ከሰማት እኔም ይሰማኛል እንድንል፣ እግዚአብሔር በዚህ ዘመን አለ ብለው የማያስቡ ሰዎች ስላሉ። በካህኑ ኤሊ ዘመን ምንድን ነበር የሚደረገው? ካህኑ ኤሊ በቁርባን የሚያላግጡ ልጆች ነበሩት። ህዝቡም በቁርባን ላይ ያላግጥና ይዘባበቱ ነበረ። በቅዱስ ቁርባን ላይ ማለት ነው። በእግዚአብሔር ቅዱስ ቁርባን ላይ ያላግጡ ነበር መጽሐፈ ሳሙኤል ላይ። እግዚአብሔርም በጣም አዝኖባቸው ነበር በትውልዱ ላይ። ሕፃኑ ሳሙኤልን አስነሳባቸው፣ በቤተ መቅደስም እንዲያድግ አደረገ። ልክ ልካቸውን ነገራቸው በሳሙኤል ላይ አድርጎ ቀጣቸው። ሁለቱ አፍኒንና ፊንሐስ የካህኑ ኤሊ ልጆች ተቀሰፉ። ህዝቡንም ቀጣ፣ በጦርነት ረገፉ። ለምን? በቅዱስ ቁርባኑ ላይ ነው ያላገጡት። በህይወት ግን የሚኖሩ ሰዎች ደግሞ አሉ። ቅዱስ ቁርባኑን አክብረው ደግሞ የሚኖሩ ሰዎች አሉ። ማናቸው የሚያላግጡበት ማናቸው የሚኖሩበት የሚታይ ነገር ነው። ስለዚህ እግዚአብሔር ስሙ የተመሰገነ ይሁን። ይህን የመሰለ ታሪክ እንድንሰማ ስለፈቀደልን አምላካችን እናመሰግነዋለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይባርከን። እናቱ ቅድስት ድንግል ማርያም በምልጃዋ ትደግፈን። ቅዱስ ሚካኤል በክንፉ ይከልለን። ቅዱስ ገብርኤል በዕለተ ቀኑ ይባርከን። አሜን። ሰላሙን።
ብረሪ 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 ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ።